ለብዙ አመታት የአማራ ክልል almost 30 ዓመት total, I think በአሜሪካ አቆጣጠር ወይም በኢሮፓ አቆጣጠር 1994 ነው የመጀመሪያው የአማራ ክልል ህገ መንግስት የመጣው። ከ1994 በኋላ ህገ መንግስቱ ሁለቴ ተሻሽሏል። አንዴ የተሻሻለው ቁጥር 2 ተብሎ 2001 ላይ ተሻሽሎ ቀርቧል። በብዛት የአማራ ፖለቲካ ላይ elite ኦች አሉን ብለን ለብዙ ዓመታት ቁጭ ብለን አየናቸው። እነዚህ elite ኦች አብዛኛው elite especially በዶክተር በፕሮፌሰር ደረጃ ያሉት ኢትዮጵያን ኢትዮጵያን የሚያቀነቅኑ፣ ከኢትዮጵያዊነት ስሜት ያልወረዱ ቡድኖች ናቸው። ጠበቅን፣ ይሄ ትግል ተጀመረ። ፋኖ እየታገለ ነው በሚችለው አቅም። ስናይ ግን elite ኦቹ ፋኖ ያውቃል ብቻ ብለው እነሱ እጃቸውን አጠባጥበው ቁጭ ብለው ማየት ነው የሚፈልጉት። የሆነ document አምጡ ስትላቸው document የሚያመጡት ውስጥ ለውስጥ የሚባል ነገር፣ ኢትዮጵያ ኢትዮጵያ የሚሸት፣ በምንም ታምር የአማራን ብሔርተኝነት ለዛ የሌለው ነገር ያመጡልን እና ጠበቅን ጠበቅን፣ ህገ መንግስት ይቀየራል ይላል። ምን አይነት ህገ መንግስት ነው የምታመጣው ሲሉ አይነግርህም exactly። አደባብሶ ግን ህገ መንግስት እንቀይራለን፣ አማራ የምትመስል ህገ መንግስት እንቀይራለን። Tap tap እያደረጋችሁ ሁሌ እንደዛ ነው ጥያቄ አይደል? ስንት ነው የሰማችሁት? አማራ የሚመስል ህገ መንግስት እንቀይራለን ብሎ ስንት ጊዜ ነው የሰማችሁት? የሰማችሁ ሰው አንዳንድ ጻፉልኝ ከስር። አማራ የሚመስል ህገ መንግስት ስንት ነው የሰማችሁት? አማራ የሚመስል ህገ መንግስት አምጣው ስትለው የሉ። ለምን ይመስላችኋል? ህጉን ስለማያውቁት ነው ወይንስ on purpose አማራው በስነ ስርዓት እንዳይነቃ ነው? ወይንስ አማራው ይሄንን መተህ forward ብታረግ ሰድቦ ያስወጣኛል ብለህ ስለምትፈራ? ይህን ሁሉም ሰው ጭንቅላት ላይ መጠየቅ ያለበት ጥያቄ ነው። ህጉን ግማሾቹ ያውቁታል፣ አያውቁትም። ዛሬ ግን ህገ መንግስት ማንበብ ይጀምራሉ ከዚህ በኋላ፣ because ይሄንን ህገ መንግስት ካየ በኋላ መተህ የዚህን ህገ መንግስት ወቀሳ ልታቀርብ አትችልም። ለምን ጻፉ ብለህ አይጠበቅነህ ማንም ይጽፍ የለም። ስለዚህ እንደ አንድ አማራ እኛ ውስጥ ያሉት ቡድኖች በጣም ጀግና ጀግና ልጆች አሉ። አንድ አማራ ውስጥ የሚገራርሙ አዩ አዩና አይ በቃ በስነ ስርዓት ኢትዮጵያም ያሉ ግለሰቦች ጋር ተገናኝተው አምስት ስድስት attorney ዎች በስነ ስርዓት የኢትዮጵያን ህግ በስነ ስርዓት የሚያውቁ ከነሱ ጋር ሆነን በስነ ስርዓት ተደማምሮ ህግ ረቂቅ አወጣ። ያ ረቂቅ አማራው ይቀበሏል አይቀበለውም እንግዲህ የምናየው ነው ወደፊት። ራሱ አማራው በስነ ስርዓት ካነበበ፣ ዛሬ ያው ትንሽ እንሄድበታለን። አማራው ካነበበ በኋላ እንግዲህ እናያለን፣ ይቀበሏል አይቀበለውም የሚለውን እንግዲህ እናየዋለን። የማይቀበል ካለ ይህንን ህገ መንግስቱን አሁን የረቂቅ ህገ መንግስቱን የማይቀበል ካለ ብሔርተኛ አይደለም። ምንድን ነው? የዜጋ ፖለቲካ። አንደኛው ይሄ የሚያስረው ምንድን ነው? የአማራን ክልል ለማፍረስ በጣም ብዙ ሰዎች ይሯሯጣሉ። የአማራ ክልል ለማፍረስ ይተጋሉ። ክልሉ እንዴት አድርገን እናፍርስ ብለው ሌት ተቀን ነው። ኦነጉ የአማራን ክልል ማፍረስ ይፈልጋል። ህወሓት የአማራን ክልል ማፍረስ ይፈልጋል። ኢትዮጵያኒስቱ የአማራን ክልል ማፍረስ ይፈልጋል። የአገው ብሔርተኛ የአማራን ክልል ማፍረስ ይፈልጋል። የቅማንት ብሔርተኛ የአማራን ክልል ማፍረስ ይፈልጋል። ይሄ ህገ መንግስት ሁሉንም አማራ ክልል ውስጥ ያሉት ብሔር ብሔረሰቦችን መብት የሚጠብቅ ሄደን ይሄ ህገ መንግስት ከእንትን ጋር ሊያጋጭ የሚችል፣ አሁን ለምሳሌ አንድ ቅማንቴና አንድ አገዌ ወይንም ኦሮሚያ ክልል ልዩ ዞን ተብሎ የመጣው እንትን በዚህ ህገ መንግስት፣ ይሄ በተጻፈው ህገ መንግስት ቅራኔ ሊኖረው አይችልም። መብት ተሰጥቶታል። እዛ መብት ላይ regular ህገ መንግስት ነው፣ መብት አለው። የአማራውም at the same time እዛ ጋር እንደ ርስት ባለቤትነት የአማራው መብት አለ። አሁን እችን ብዬ ወደ አኪላ በደንብ አድርገህ እንድትገባበት ነው። Tap tap እያደረጋችሁ guys። ከዚህ በፊት የመጣው የአማራ ህገ መንግስት ምን ይላል? እችን አንድ አፍታ እንትን ልበልና መግቢያው ላይ 1994፣ ይሄ ማለት የተሻሻለው ስንት መሰላችሁ? ሰባተኛ ዓመት ቁጥር 2 ላይ ነው። በባህር ዳር ጥቅምት 26 1994, which is በዚህ ሀገር አቆጣጠር November 2001 ማለት። መግቢያው ምን እንደሚል ልንገራችሁ። አሁን ያላችሁ አማራ ክልል ውስጥ ያላችሁ ማህበረሰብ in general የአማራ ህዝብ ምን አይነት ህገ መንግስት ነው ያለው? በምን አይነት ህገ መንግስት ነው አማራ ክልል እየተዳደረ ያለው? 117 አንቀጽ አለው total አሁን ያለው። ምን ይላል መግቢያው? እኛ የአማራ ብሔራዊ ክልል ህዝቦች ይላል። ያው ስሙ ይሄ እንግዲህ እናንተ የምትኖሩበት ህገ መንግስት የአማራ ክልል ውስጥ ያለ አማራ በዚህ ህገ መንግስት ነው እየተዳደረ ያለው፣ ብአዴን የሚያስተዳድረው ማለት። Tap tap እያደረጋችሁ። ለዘመናት ተንሰራፍቶ የቆየው ጨቋኝ ስርዓት በሰብአዊ ዲሞክራሲያዊ መብቶችን አፍኖና በተዛባ ኢኮኖሚያዊ ማህበራዊ ፖሊሲዎች ለድህነትና ለኋላ ቀርነት ዳርጎን በመቆየቱ በጠቅላላ እድገታችን ላይ ያደረሰውን አሉታዊ ተጽዕኖ ለማስወገድ በመሻት ይላል።
በአብዛኞቹ በአገራችን ብሔር ብሔረሰቦች ላይ ሲፈጸም የቆየው አስከፊ ብሔራዊ ጭቆና ምክንያት በቀጥታም ሆነ በተዘዋዋሪ መንገድ የጉዳት ሰለባዎች ሆነን መቆየታችን በማያዳግም ሁኔታ መታረም እንዳለበት በማመን ይላል። መላ የሀገራችን ብሔር ብሔረሰቦችና ሕዝቦች ለዘመናት ባካሄዱት አኩሪ ተጋድሎ የነበረው ኋላ ቀርና አፋኙ ስርዓት ተገርስሶ በሀገራችን በኢትዮጵያ በግለሰቦች የራሳችንን ዕድል በራስ የመወሰን መብት እስከ መገንጠል ጨምሮ የሁሉንም ብሔር ብሔረሰቦችና ሕዝቦች ሰብአዊና ዲሞክራሲ መብቶችን በሙሉ የተከበሩበትን በአጠቃላይ የህግ የበላይነት የሰፈነበት ፌዴራላዊ ዲሞክራሲ ሪፐብሊክ ነው የሚለው። By the way ሪፐብሊክ ነው የሚባለው። ፑ ብሎ ነው የጻፈው። እርግጠኛ ነኝ ኦሮሞዎች ናቸው ይህንን ህገ መንግስት ራሱ የጻፉ። ሪፑብሊክ እኔ ሰምቼም አላውቅም። By the way ሪፐብሊክ ነው እንጂ ሪፑብሊክ አይባልም። መሆኗን ለጋራ እድገታችን መፋጠን ያለውን ጠቀሜታ በመገንዘብ እኛ በአማራዊ ክልል፣ ይኸውላችሁ ስሙት፣ እኛ በአማራ ብሔራዊ ክልል የምንገኝ ህዝቦች ለተፋጠነ ኢኮኖሚያዊ እድገት፣ ለዘላቂ ሰላምና ለዳበረ ዲሞክራሲ የምንበቃው ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ ይላል ህገ መንግስት መሰረት ያደረገ ከክልላችን ተጨባጭ ሁኔታዎች ጋር የተገናዘበና የብሔራዊ ክልሉን ህዝቦች የተከበሩልንን ህገ መንግስታዊ መብቶችን ባልተሻረፈ ሁኔታ በስራ ላይ ለመዋል የሚያስችለን የራሳችን ህገ መንግስት ሲኖረን እንደሆነ አጥብቀን በማመን ይላል። ከዚህ በመነሳት በቀጥተኛ ተሳታፊዎች በዲሞክራሲያዊ አግባብ ከመካከላችን መርጠን በላክናቸው በክልሉ ምክር ቤት መሰረት ጉባኤ ተወካዮች አማካኝነት እስካሁን ድረስ ጸንቶ የሚሰራበትን ክልላዊ ህገ መንግስት ሰኔ 15 ቀን 1987 ዓ.ም. ለመጀመሪያ ጊዜ መክረን ያጸደቅነው መሆኑን እያስታወስን፣ ይኸው በስራ ላይ ያለው ህገ መንግስታችን አስቀድሞ እንደተሻሻለ ግልጽ አሰራርና የሚከተል ለመረጠው ህዝብ ተጠያቂ የሆነን ብቃት ያለው መንግስታዊ አደረጃጀትን የሚያሳይ አግባብ ጥልቅ ከለሳ ተደርጎበትና የሚገኝበትን ሁኔታ የሚጠይቀው መጠን እንደገና ተሻሽሎ መውጣት የሚገባው መሆኑን በውል በመረዳት ብሎ ይጀምራል። ይሄ ነው የአማራ ክልል ህገ መንግስት። ሰድቦ ነው የሚጀምረው ህገ መንግስቱ። አማራ ክልል ያለው ህገ መንግስት amendment መደረግ አለበት ብቻ ሳይሆን ውስጡ ቃላቶች genocide እዛው የራሱ ህዝብ ላይ፣ ክልሌ ነው በሚለው ህዝብ ላይ genocide የሚያውጅ ህገ መንግስት ነው ይሄ ህገ መንግስት። አሁን የአማራ ክልል ና ፌዴራል ይሄ የአማራ ክልል ህገ መንግስት የሚለው። ስለዚህ ምን አደረግን? የአማራ ክልል ህገ መንግስትን ቀየር ነው። ፌዴራሉ ጋር ገና እንመጣል። ይሄ ህገ መንግስት ማለት ከፌዴራሉ ጋር ፌዴራሉ ላይ ራሱ ያለው ህገ መንግስት የሚቀየርበት ራሱ የራሱን የሆነ የተቻለ እንትን አለው ብለን እናስባለን። ስለዚህ cover ኡ ይሄንን ነው የሚመስለው። ማንበብ የምትፈልጉ ከኛ ጋር አንድ ላይ እንትን ስንለው ከአንቀጽ 20 ድረስ ነው ያለው። I think ምዕራፍ አሩን ስንት እንደሆነ check አደርጋለሁ። እስከ አንቀጽ 20 ድረስ ነው ያለው። ወይ እዛ ውስጥ በደንብ እንትን የታቀፈ ነው ያለው። ከክልል ውጭ ያለው እና ከክልል ውስጥ ያለውን አማራ አንድ የሚያደርግ፣ okay። አሁን ድሮ ይሄ ህገ መንግስት ከክልል ውጭ ያለውን አማራ recognize አደረጉ። ይሄ ግን ምን ያደርገዋል? ወለጋ ያለ አማራ፣ አዲስ አበባ ያለ፣ ሌሎች አካባቢ ያሉትን አማሮች recognize የሚያደርግ ምንድን ነው? ህገ መንግስት ነው። ይህንን understand ማድረግ አለበት እና እንኳን ደስ ያላችሁ አማሮች። Officially አንድ አማራ ራሱን የቻለ ለአማራው የሚሆን which is ይሄ ለውይይት ነው። ህገ መንግስት እኛ ህገ መንግስቱን ጻፈው እንጂ ለውይይት ነው። ፋኖቹ ወደፊት ስልጣን ሲይዙ ምን ያደርጋሉ? በዚህ ህገ መንግስት ሊወያዩበት ይችላሉ። ከአሁኑም ደግሞ ተወያይተው ጥሩ የሚለውን ሀሳብ መርጠው የማይጠቅመውን ደግሞ ወደፊት ለፊት trash ጥለው ይሄዳሉ ማለት ነው። ግን አብዛኞቹ እዚህ ውስጥ ያለው ግን ይሄ የብሔርተኛ ህገ መንግስት፣ ብሔርተኛ ካልሆንክ ይህንን ህገ መንግስት ስታየው ሬት ሬት ነው የሚል። ይህንን እወቅ። ለዜግነት ፖለቲካ የምታቀነቅኑ ሰዎች ይህንን ህገ መንግስት ገና ስታየው ታለቅሳል። ይሄ ደግሞ አንዳንድ በ group የመጡ ሰዎች አሉ። በግንባሩም በምክር ቤቱም ሁለቱም አንድ አይነት ዓላማ አላቸው። የአማራ ክልልን ማፍረስ ነው የሚፈልጉት። ይሄ አያስፈርስም በምንም ታምር። ይሄ ምንድን ነው? ትግሉን ወደፊት ለፊት ይዞት አንድ አድርጎ የአማራውን ህዝብ ከክልል እና ከክልል ውጭ ያለ አማራ የሚባል አይኖር በዚህ ህገ መንግስት አቅፎት አንድ የሚያደርገው ነው። አኪላ ሂድበት ለማለት ነው። Thank you ሁላችሁም tap tap እያደረጋችሁ።
Okay, thank you ዘር ያዕቆብ፣ ሰላም ብያለሁ። ታች ያላችሁትንም እንግዲህ ዛሬ የሰኔ 15 ነው። ሰኔ 15 በአማራ ታሪክ ውስጥ እጅግ መጥፎ የሚባሉ ነገሮች የተከሰቱበት ወይም እንደ እንዴት ነው እንደ ሙት ዓመት ክፉ ክፉ ነገር ለአማራ ሕዝብ የሚመጣበት ነው። አሁን የሰማችሁትን preamble ኡ የአማራ ሕዝብ ጨቋኝ ነው ፊት ለፊት by the way even የኦሮሞም የትግሬ ማኒፌስቶ ብዙዎቹ የአማራ ታጋዮች ከዚህ በፊት የነበሩት ብአዴኖች ስለነበሩ አንድም ቀን የብአዴንን document አውጥተው ለህዝብ አስነብበው አያውቁም። Because ለህዝብ ያንን አስነብቡ ማለት ብአዴን የሚባል ድርጅት ከጨዋታ ይወጣል። ህዝቡ ራሱ በደንብ ጫና ያደርግበታል። የህወሀት አማራ ጠል የሆነ ማኒፌስቶ ይወራል። የኦነግም እንደዚህ ይወራል። የብአዴን ግን ማንም ሰው አያወራው። የብአዴን ከኦነግም ከህወሀትም ማኒፌስቶች በላይ እጅግ ጨካኝ በሆነ መልክ በህገ መንግስት ደረጃ የተጻፈ ነው እና እዚህ ውስጥ ጨቋኝ ስርዓት ነበር አማራው ብሎ በስነ ስርዓት ያስቀምጠዋል። እንደ ህዝብ ማኒፌስቷቸው የራሳቸው የማሰልጠኛ ማንዋሎቻቸው የብአዴን ደግሞ ነገስታቶቹ በሁለት ሰይፍ ሲበሉ የነበሩ እያለ አማራው እንደ ጨቋኝ የፊውዳል ስርዓት ፈጣሪ ምናምን እያለ ነው። By the way, feudalism is like system፣ እንደ ካፒታሊዝም፣ እንደ ኮሚኒዝም፣ እንደ ሶሻሊዝም system ነው። ፊውዳሊዝም ኢትዮጵያ ውስጥ አልተፈጠረም፣ ኢትዮጵያ ውስጥም አልሞተም። ሁሉም ዓለም ላይ የነበረ ነው። የመሬት የስሪት ነው። By the way, እዚህ ያላችሁ ሰዎች ብዙ ትልቁ ችግር አለማወቅ ትልቅ ጥፋትን ያመጣል። አሁን mediocrity ወይም ይሄ ትንሽነት፣ ይሄ መካከለኝነት በአማራ ፖለቲካም totally በኢትዮጵያ ፖለቲካ አለ። ፊውዳል ሲባል ብዙ ሰው የሚያስበው የሆነ ጨቋኝ ምናምን፣ ይሄ it's just propaganda። ልክ አሁን ጁንታ ሲባል፣ አሁን military junta፣ military junta ማለት በአንድ የወታደር የተደራጀ ኃይል ነው እንጂ ስድብ አይደለም። አንድ ለምሳሌ ወያኔዎችን አብይ military junta ናቸው ሲል ብዙ ሰው እንደ ስድብ አይቶታል። ግን was not ስድብ፣ እንግሊዘኛ ትርጉሙ ስድብ ስላልሆነ ማለት ነው። So እንደዚህ ይሄ term ኦችን፣ ኢትዮጵያ ውስጥ የማይታወቁ term ኦችን በመጠቀም ምን ይደረጋል? መንግስታቶች ፕሮፓጋንዳ ይሰሩበታል። አማራው ላይ መጀመሪያ የተሰራው ፕሮፓጋንዳ ምን የሚለው ፕሮፓጋንዳ ነው? አድሃሪ፣ ፊውዳል የሚል ነው። ፊውዳል ማለት ካፒታሊስት ተብሎ ስድብ አለው። ለምሳሌ አንድ ሰው ፊውዳል ነው ማለት አንድ ሰው ካፒታሊስት ነው እንደማለት ነው። ካፒታሊዝም እና ፊውዳሊዝም difference ኣቸውን ላስረዳችሁ ስለሚያስፈልግ፣ because የእነዚህ ክፍተቶች ናቸው ትልቁ ችግር ያመጡት። ፊውዳሊዝም እና ካፒታሊዝም difference ኣቸው ፊውዳሊዝም እንደ resource የሚጠቀመው መሬትን ሲሆን ካፒታሊዝም ደግሞ እንደ resource የሚጠቀመው ፋይናንስ ነው፣ cash paper money ነው። የዓለም ሕዝብ ቁጥር በጨመረ ቁጥር መሬት constant ነው፣ አይሰፋም። የህዝብ ቁጥር ይጨምራል። ስለዚህ መሬቱ በጥቂት ሰዎች እየተያዘ እየተያዘ ህዝብ ቁጥሩ እየጨመረ ሲመጣ የመሬት እጥረት ይመጣል። ስለዚህ አመጾች ይነሳሉ። ፊውዳሊዝም fail ያደረገበት፣ after 600 ምናምን ዓመት ቆይቶ fail ያደረገበት ዋናው ምክንያት የህዝብ ቁጥር ሲጨምር የመሬቱ ቁጥር፣ የመሬቱ መጠን አንድ ነው። Okay፣ በዚህ ምክንያት ምን ሆነ? ጸብ ተፈጠረ። ለምሳሌ በ1000 ካሬ ላይ ሲያርስ የነበረ ሰው ህዝብ ቁጥር በመጨመሩ ምክንያት ምን ይሆናል? 500 ይወርዳል፣ 300 ይወርዳል። ያኔ ጸብ ይነሳል። ስለዚህ ካፒታሊዝም ምንድን ነው? Updated version of feudalism ማለት ነው። አሁን ሰው ካፒታሊዝም ሊያሁን corporate industry ውስጥ እዚህ ያላችሁ፣ especially በውጭ የምትኖሩ ሰዎች፣ ትንሽ ጥሩ ትምህርት ያላችሁ 7-Eleven ምናምን የሚሰራው እሱንም ይጨምራል። Actually የምትሰሩበት መስሪያ ቤት corporate ድርጅት ነው። ለምሳሌ አንድ ሰው ሼቭሮን የሚሰራ፣ ሼቭሮን ነዳጅ ማደያ የሚሰራ ሰው ካለ ሼቭሮን is a corporate ድርጅት። እዛ ተቀጥረህ ስትሰራ የዛ corporate ድርጅት አባል ነህ። Anytime ያባርሃል ማለት ነው። ይቀጥርሃል፣ ያባርሃል። Okay። ስለዚህ ዓለም ወደ ምንነት ተቀየረች? ወደ corporate ነት ተቀየረች። ዓለም ወደ corporate ነት ስትቀየር መሬትን base ያደረገ ኢኮኖሚ ወጣና cash ን base ያደረገ። ለምን? ህዝብ ቁጥር ሲጨምር አንተም የምታትመውን ገንዘብ ትጨምራለህ። ስለዚህ supply and demand፣ resource ህና የህዝብ ቁጥርህ ይመጣጠንልሃል ማለት ነው። ፊውዳሊዝም fail ያደረገበት ምክንያት ይሄና ይሄ ብቻ ነው። ፊውዳሊዝም ከጥንታዊ ሮም ጀምሮ በሁሉም ዓለም ላይ የነበረ system፣ ዓለም ላይ ያለ operating system ነው። ልክ
እኔም በትንሹ አድርገኝ፣ sorry።
Okay፣ ያለ system ነው። ሌላ አዲስ ነገር የለውም። Okay፣ ብዙ ሰው ግን ምን ያስባል? በቃ ፊውዳሊዝም ማለት የሆነ ሰው መግደል ምናምን፣ የሆነ መጥፎ ነገር ምናምን ይመስለዋል። Comment ኡን on አድርጉት። Okay፣ ስራ comment ኡን ክፈትላቸው። I think ሳላቅ ዘጋሁት መሰለኝ። So ክፍት ነው።
ነው አይደል? ክፍት ነው።
ለእኔ ምንም አይታየኝም። ቆይ እስኪ፣ አይ አሁን መጥቷል። So ስለዚህ
Tap tap እያደረጋችሁ guys።
ስለዚህ ፊውዳሊዝምን target ያደረገ ስራ ተሰራ። ለምሳሌ ኢትዮጵያ ውስጥ ነገ አብይ አህመድ አሊን በካፒታሊዝም አንከሰው፣ ካፒታሊዝም አንቀሳቅሷል ብለን ማለት ነው። እና ይሄ የፖለቲካ አናሳ የሆኑ የፖለቲካ discourse ኦች ነበሩ። So አማራውን ፊውዳል ነበረ ብሎ ይከሰዋል።
So what? እኔን ካፒታሊስት ነህ ብለህ እንደ መክሰስ ማለት ነው። Capitalism is all over the world፣ ሁሉ ቦታ አለ። እና አማራውን ከዛ በኋላ ምን ይላሉ? አይ አማራውን ሳይሆን ጨቋኝ መደቡን ይላሉ። ማን ነው ጨቋኝ መደቡ? አስተዳደር መደብ ሊሆን አይችልም። አስተዳደር መንግስት ነው። ስለዚህ የንጉሳዊ ስርዓቱ መታገል ይችላል። ማንም ሰው መብቱ ነው መጣል ከቻለ። ከአማራው ጋር የምትሰፋው ነገር አይደለም። ግን አማራን ጎትቶ ለማስገባት፣ የሰው መሬት ለመንጠቅ ባለሀብቱንም target ማድረግ አለብን፣ ባለመሬቱንም target ማድረግ አለብን። ስለዚህ አማራን ጠላት አድርጎ ብአዴን ጽፏል። ይህን የጻፈው ሰኔ 15 1987 ዓመተ ምህረት ነው። መጀመሪያ እንግዲህ የመጀመሪያው ህገ መንግስት የተጻፈው ሰኔ 15 ቀን ጀግናው አሳምነው ጽጌ እንደ ወንድም የሚቆጥረው ዶክተር አምባቸውን የአብይ ስርዓት ያስወገደበት ቀን ነው። ሁለት ሽንፈቶች በተመሳሳይ ቀናት ሰኔ 15። የዛሬው ሰኔ 15 ከነበሩት ሰኔ 15ቶች የሚለየው ይህንን አማራዊ ጠል የሆነውን ህገ መንግስት challenge የተደረገበት፣ ረቂቅ የወጣበት የተሻለ አንድ ሰኔ 15 ላይ ሬዲዮም እኛ አንዳንድ አማራ የከፈትንበት፣ ሰኔ 15ን ስናስብ አሳምነው ጽጌ ትናንት አንድ ሆኖ ሞቷል። ዛሬ በሚሊዮኖች አሳምነው ጽጌ ተፈጥሯል። By the way ኢየሱስ የተሰቀለ ቀን፣ የእምነት ሀሳብ ልወስድ ነው፣ ይቅርታ ጠይቃለሁ ለአማኞቹ። ኢየሱስ የተሰቀለ ቀን የኢየሱስ ወዳጆች፣ የኢየሱስ ክርስቶስ ወዳጆች ያለቅሱ ነበረ፣ ያዝኑ ነበረ። የእሱን ሰውነት በገንዘብ ለመውሰድ I think ኒቆዲሞስ የሚባል ሰው ሰውነቱን በገንዘብ ገዝቶታል። ያዝኑ ነበረ። ዛሬ ግን ፋሲካ፣ የስቅለት ቀን እስከ ፋሲካ ያለው ቀን celebrate የሚደረግ ነው። ፋሲካ ማለት ፍስሐ ነው። ሰኔ 15 አሳምነው የሞተ ቀን አዝነናል፣ አልቅሰናል። ከዛ በኋላ ግን አሳምነው ከሞተ የመጀመሪያው ዓመት የሞተበት ቀን ውጭ ያሉት ግን አሳምነው ራሱ በህይወት ቢነሳ በደስታ የሚጨፍርበትን ሰኔ 15ቶች እየፈጠርን ሄደናል። የዛሬው ሰኔ 15 አሳምነው ጽጌን የገደለው፣ አሳምነው ጽጌ ሲሞት ብቻውን ነበር። አንድ ሸሚዝ አድርጎ፣ አንድ ሱሪ አድርጎ፣ አንድ ማካሮቭ ሽጉጥ በ side በኩል ተሸክሞ ማለት ነው። ዛሬ አሳምነው ጽጌ ስንት ነው? እስቲ ከታች ጻፉልኝ comment ኡን አንዴ እስቲ ላስተካክለው። አዎ፣ አሳምነው ጽጌ ዛሬ ስንት ሆኗል? ትናንት አንድ ሸሚዝ አድርጎ፣ አንድ ማካሮቭ አድርጎ፣ okay፣ ስንት ሆኗል ዛሬ አሳምነው ጽጌ? ለዚህ ነው ከዚህ በኋላ ሰኔ 15 እንደ ፋሲካ ቀን celebrate የምናደርገው ነው። ኢየሱስ የሞተ ቀን ብዙዎች አዝነዋል። የሞተ ቀን እናቱ እመቤታችን ቅድስት ድንግል ማርያም አዝና አልቅሳለች። ሰማያት አልቅሰዋል። ሰማያት ጨልመዋል። ከዛ ጊዜ በኋላ ግን የኢየሱስ ከሞት የተነሳበት ያረገበት ምናምን እንደ በዓል ነው የሚቆጠሩ። ሰኔ 15 አሳምነው ጽጌ የዕለት ዕለት ቢሞትም፣ አምባቸውን ቢሞትም፣ ዶክተር አምባቸው ቢሞትም፣ በሚቀጥሉት ሰኔ 15ቶች ግን እኛ ሚሊዮኖች ሆነን ተነስተናል። ስለዚህ ዛሬ ሰኔ 15 የምናዝንበት አይደለም። ለዚህ ነው ታሪክ የምንሰራበት። በ1987 ሰኔ 15 አማራን የሚመታ፣ አማራን ጫና ውስጥ የሚከት ህገ መንግስት ጽፈዋል። Specially የክልሉ ህገ መንግስት። እኛ ደግሞ ሰኔ 15 2016 ላይ አማራን አንገቱን ቀና የሚያደርግ ህገ መንግስት ይዘን መጥተናል ማለት ነው። So ይሄ ህገ መንግስት ረቂቅ ነው፣ መወያያ ነው። አማራው መጻፉ አይቀርም። ቢያንስ የክልሉን ያሻሽላል። የክልላችን ሲሻሻል by default የፌዴራሉንም ገፋ እናደርገዋል። የፌዴራል ህገ መንግስት እንደ ህዝብ ሆነ ተሰብስበ የምታደርገው አይደለም። ምክንያቱም ህገ መንግስቱ ጠባቂ ነው ብሎ የሚያስብ ስላለ አንቀጽ 104፣ 105 ካያችሁ የመሻሻል chance ኡ ጠባብ ነው። ስለዚህ ህገ መንግስቱን በድርድር ከብሔር ብሔረሰቦች ጋር በምታደርገው ድርድር ገፍተህ ነው የምትጥለው። ከየት ነው የምትገፋው ነው? Box ያለው አማራ ክልል ውስጥ ነው የምትጫወተው ማለት ነው። So ይህንን በደንብ ተሰርቶበታል። በጣም የሚገርም ህገ መንግስት ነው። By the way elite ኦች ምን ይላሉ መሰላችሁ? የአማራ elite ሳምቡሳውን እየበላ፣ ኬኩን እየገመጠ፣ okay፣ ቢራውን እየጠጣ ምን ይላል? በቃ ፋኖች 4 ኪሎ ሲገቡ document ኡን ይዘው ይመጣሉ ይላል። ፋኖች እኮ የታኮሱ ነው፣ document የሚሰሩበት ጊዜ የላቸው። ፋኖች ደግሞ በቃ የአማራ ምሁራን አሉ፣ የሆነች ነገር ይዘውልን ይመጣሉ ብለው ያስባሉ። የአማራ ምሁራን ያሉት ገንዘብ ስብሰባ ላይ ነው። የአማራ ምሁራን ዶላር ነው የሚደምሩት።
እንትን event ላይ ገንዘብና ኤሴፋና ላይ ሄደን $5,000 እናገኛለን፣ $10,000 እናገኛለን ምናምን። Someone has to do it። የአማራ የትግል roadmap የጻፈው ዋን አማራ ነው። የአማራ የትግል ጥያቄዎች የጻፈው ዋን አማራ ነው። የ60ዎቹን ትውልድ ፖለቲካ መስበሪያ document ያዘጋጀው ዋን አማራ፣ ማንም አላዘጋጀው። እዚህ ውስጥ አሁን ብዙ ሰው ዋን አማራ ስለጻፈው የሚደብረው ሰው ሊኖር ይችላል። Okay, yes፣ ሊደብረውም ይገባል ማለት ነው። Okay, so ምክንያቱም የተሻለ ስራ የሚሰራበት፣ አማራውን ፊት ለፊት የሚያመጣ፣ በዛሬው ዕለት ይሄ document ሁሉም ሰው ጋር ይደርሳል እርግጠኛ ነኝ። ከዚህ በፊት የነበሩት 80,000፣ 80,000፣ 100,000 download ይደረጉ ነበር። So ብሔርተኝነቱ already ተሰርቷል። አሁን framed ማድረግ ነው፣ ብሔርተኝነቱን ቅርጽ ማስያዝ ነው እና የኢትዮጵያዊነት የዜጋ ፖለቲካውን ልቡን የምንመታበት፣ ግን ልቡን ብቻ መተን አልተው ነው፣ ትንሽ መብት እንሰጠዋለን በዚህ ህገ መንግስት ላይ። እና ከላይ ጀምሮ እያነበብኩት እሄዳለሁ። ለውይይት እናስቀምጠዋለን። I think ሰሞኑን እንትንጎጥ እንትንጎጥ ከማለት document ኡ ላይ መወያየት ጥቅም ስላለው ከመጀመሪያው ጀምሮ አነበዋለሁ። በአጠቃላይ 119 አንቀጽ ነበሩ የበፊቱ፣ 117፣ 119፣ ግን ዋናው core አንቀጾች 20 ወይ 22 ናቸው። እኛ core አንቀጹ ነው፣ ሌላው adopt ነው የሚደረገው፣ የሴቶች መብት የምናምን መብት ምናምን የሚለው ማለት ነው። እሱ United Nation ፈራሚ ሀገር በመሆናችን ከዛ ጋር ተያይዞ የሚመጣል ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የአማራ ክልል ምክር ቤት ዝክረ ህግ ማንበብ ጀምራለሁ። በአንድ አማራ ንቅናቄ ለውይይት ተዘጋጅቶ የቀረበ ሰነድ። አንድ አማራ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የአማራ ክልል ምክር ቤት ዝክረ ህግ 30ኛ ዓመት ቁጥር 3፣ አዲስ አበባ፣ ሰኔ 15 2016 ዓመተ ምህረት በአንድ አማራ ንቅናቄ ተዘጋጅቶ የቀረበ ማውጫ የአዋጅ ቁጥር dash አዋጁ ስላልተጻፈ የተሻሻለው የአማራ ብሔራዊ ክልል ህገ መንግስት ማጽደቂያ አዋጅ በአንድ አማራ ንቅናቄ ተዘጋጅቶ የቀረበ መግቢያ። መግቢያ ማለት preamble ነው፣ ወይም በአማርኛ አላውቅም preamble እንደሆነ፣ እሱን አነባለሁ። የረጅም እኛ አማራዎች ብሎ ነው የሚጀምረው። የቅድሙን ሰምታችሁታል። ጨቁነን ሰርቀን ፈልጠን ምናምን ነው። እኛ አማራዎች የረጅም ዘመን የህዝብና የመንግስት ታሪክ ያለን፣ ሀገራችን ኢትዮጵያ በመመስረት ከጠላት በመጠበቅ የራሳችን በጎ የባህል፣ የቋንቋ፣ የስነ ጽሁፍና የስነ ቃል ውርሳችንን ለሌሎች ወንድምና እህት ኢትዮጵያን ያበረከትን ህዝብ ብንሆንም በአማራ ህዝብ ላይ ለአመታት የሐሰት ትርክት ሆን ተብሎ ተደርቶበታል። በዚህ ትርክት ምክንያት አማራዎች በግልና በወል በህይወት በአካልና በንብረታቸው ላይ አሰቃቂ በደል ተፈጽሞባቸዋል። እንደ ህዝብ የተለያዩ ግልጽና ድብቅ የዘር ፍጅት ተፈጽሞበታል። ይህ ሲሆን ከደርግ መንግስት ጀምሮ ይህ ረቂቅ አዋጅ እስከወጣበት ጊዜ ድረስ በማዕከላዊ መንግስቱ በስልጣን ላይ የተቀመጡት መንግስታት የጥቃቱ ጠንሳሽና ፈጻሚ ሆነው አግኝተናቸዋል። በመሆኑም አማራው የተጋረጠበትን የህልውና አደጋ እስከ ዘላቂው ለማስወገድ ራሱን ዋስትና ለመስጠት ቋሚ ህዝበ መንግስት በማቆም መልካም አስተዳደርን አስፍኖ ቀጣይነት ያለው የማህበራዊ ሆነ ኢኮኖሚያዊ እድገትን ለማምጣት ይህ ህገ መንግስት በመላው አማራ ህዝብ ህዝበ ውሳኔ በአብላጫ ድምፅ ይጸድቃል። ጸድቋል አይደለም፣ ይጸድቃል። ምዕራፍ 1 አንቀጽ 1 የፖለቲካ መሰረቱ። የአማራ ክልላዊ ብሔራዊ መንግስት መላውን አማራ ማለትም አሁን ባለው ሆነ ወደፊት ሊኖር በሚችለው፣ አሁን የአማራ ክልል እየሰፋ ስለሚሄድ እዚህ ጋር ያስቀምጧል። ወደፊት ሊኖር በሚችለው የአማራ ብሔራዊ ክልላዊ መንግስት የድንበር ወሰን ውስጥ እንዲሁም በሌሎች ኢትዮጵያ አስተዳደራዊ ክልሎች ውስጥ የሚገኙ አማራዎችን በማካተት፣ አሁን የአማራ ክልል ህገ መንግስት የአማራ ክልል ብቻ ያለውን ህዝብ ሳይሆን አማራዎችን በሁሉም ኢትዮጵያ ዳርቻ ያሉትን አማራ የያዘ ነው ማለት ነው። በማካተት የሚመሰረት የአማራ ብሔራዊ ክልላዊ መንግስት ነው። መንግስት የትም ቦታ ማቆም ትችላለህ። መሬት ብቻ የግዴታ መሬት አያስፈልግም። የአማራ ክልላዊ መንግስት ብሔራዊ መንግስት የድንበር ወሰኑ ይህ ነው። ድንበሩ ይሄ ነው። ህዝባችን ያለበት በሙሉ it's our territory ማለት ነው። የአማራ ብሔራዊ 2 አንቀጽ 1 ንዑስ አንቀጽ 2፣ የአማራ ብሔራዊ ክልላዊ መንግስት ቀዳሚ ዓላማ የመላውን አማራ እንዲሁም እንደ ደረጃቸውና ድርሻቸው አሁንም ባለው ሆነ ወደፊት ሊኖረው የሚችለው የአማራ ብሔራዊ ክልላዊ መንግስት የድንበር ወሰን ውስጥ የሚገኙ የሌሎች ህዝቦች መብትና ጥቅም ክብር ማስጠበቅ ብሎ ማስከበር ነው። ይሄ ማለት በክልላችን ውስጥ የሚገኙ ንዑስ ማንነቶችንም እናከብራለን፣ ለእነሱ መብትና ክብራቸውን ይሰጣል ነው ይሄ ህገ መንግስት። አንቀጽ 2.1 2.1 የአማራ ክልላዊ ብሔራዊ መንግስት በውስጥ አደረጃጀቱ ሁሉም ብሔር ብሔረሰብና ህዝቦች በየብሔራቸው እንደ ቁጥራቸው እንዲሁም በሰብአዊ ፍጥረታቸው ሰዎች በሰውነታቸው እኩል ሆነው፣ አሁን እዚህ ጋር ነው፣ በብሔር ብቻ ሳይሆን እንደ ግለሰብ፣ አሁን እንደ ልደቱ አያሌው አይነት ሰው እኔ ብሔር የለኝም፣ እኔ ኢትዮጵያዊ ነኝ፣ እኔ ራሴ እንደ ግለሰብ ነው ማስበው ስለሚል ለእነሱ መብት ይሰጣቸዋል። በሰብአዊ ፍጥረታቸው ሰዎች በሰውነታቸው እኩል ሆነው የሚኖሩበት ክልላዊ መንግስት ነው። ያ ማለት የቡድንም የግለሰብ መብት ያከብራል ማለት ነው። ስለዚህ ሁሉንም አማራ ክልል ውስጥ ያለውን ሰው እድል ይሰጣል። 2፣ የአማራ ብሔራዊ ክልላዊ መንግስት አስተዳደር ክልል ውስጥ የሚገኙ ብሔር ብሔረሰብና ህዝቦች እኩልነታቸውን የማስከበር፣ በክልሉ ህዝቦችና ብሔሮች መካከል ጤናማ መስተጋብር እንዲኖር የማድረግ ግዴታ አለበት። አንቀጽ 2.3 የአማራ፣ by the way እንትን document ኡ እኔ profile ላይ link ላይ ታገኙታላችሁ። አንቀጽ 2.3 የአማራ ብሔራዊ ክልላዊ መንግስት አስተዳደር ክልሉ ውስጥ የሚነገሩ ቋንቋዎች እኩልነት፣ እድገት እንዲሁም ክብር የማስጠበቅ ግዴታ አለበት። ስለዚህ ክልል ውስጥ ያለው የትኛውን ቋንቋ ያለው ሰው ማሳደግ ይችላል። ቋንቋውን መጨፍለቅ የሚባል የለውም ማለት ነው። አንቀጽ 3 ንዑስ አንቀጽ 1 በአማራ ብሔራዊ ክልላዊ መንግስት የፖለቲካ ስልጣን በክልል አስተዳደር ውስጥ የሚገኙ ብሔር ብሔረሰብና ህዝቦች ነው። ያ ማለት ውስጥ ያለው በሙሉ የስልጣን ባለቤት ነው ማለት ነው። 2፣ አንቀጽ 3 ንዑስ አንቀጽ 2 የክልሉ ብሔር ብሔረሰቦች እና ህዝቦች ይህን የፖለቲካ ስልጣናቸውን በስራ ላይ የሚያውሉት በህዝብ ምርጫ በየደረጃቸው በሚያቋቁሙት ምክር ቤት አማካኝነት ነው። ከወረዳ ጀምሮ ማለት ነው። የማናቸውም የክልሉ የመንግስት መስሪያ ቤት ስልጣን የሚመነጨው እንደየሁኔታው በተወካዮች ምክር ቤት ነው። ያ ማለት ከዚህ ከህዝብ ምርጫ ጋር የተገናኘ ነው ማለት ነው። 3፣ አንቀጽ 3 ንዑስ አንቀጽ 3 በአማራ ብሔራዊ ክልል መንግስት ውስጥ የሚገኘው ብሔር ብሔረሰቦችና ህዝቦች የፖለቲካ ስልጣናቸው በህዝብ ድምፅ አማካኝነት ማስተግበር ይችላሉ። ዝርዝር አፈጻጸሙ በህግ ይወሰናል። ይሄ አዋጅና ህግ ላይ የሚያጠነጥን ነው። 2፣ ምዕራፍ 2 የህገ መንግስቱ መርሆች አንቀጽ 4 በአማራና በአማራ ክልል የሚገኙ ብሔረሰቦች ወይም ህዝቦች ከሌላው የኢትዮጵያ ብሔረሰብና ህዝቦች ጋር የማይነጣጠለውና ልዩ የሆነው የኢትዮጵያ ሉዓላዊ ስልጣን የጋራ ባለቤቶች ናቸው። ያ ማለት በኢትዮጵያ ላይ ያላቸውን power ነው የሚያሳይ። በዚህ ህገ መንግስት ብሔር ብሔረሰብና ህዝቦች ማለት የጋራ የሚያያይዝ ባህል ወይም ልምድ እንዲሁም የጋራ፣ አሁን እዚህ ጋር ከዋናው ከፌዴራሉ ህገ መንግስት አንድ ነገር የቀየር ነው አለ። እዚህ ላይ ምን ይላል? እስካሁን አንቀጽ 39 ንዑስ አንቀጽ 1 ላይ ብሔር ብሔረሰብና ህዝቦች የጋራ ቋንቋ፣ አሰፋፈር፣ ስነ ልቦናና ፍላጎት ነው የሚለው። እዚህ ጋር ግን የጋራ የራሳቸው ልዩ ቋንቋ፣ ለምሳሌ እኔ ወለዬ ነኝ፣ እኔ ጎጃሜ ነኝ የሚባል ክልል መመስረት አትችልም፣ ማንነት መፍጠር አትችልም። ምን ይላል? የራሳቸው ልዩ ቋንቋ ይላል። ልዩ ቋንቋ ከሌለህ አሁን ያስቸግረንን ጎጠኛ ይቺ አንቀጽ አንገቱን ቆርጣ ትጥለዋለች፣ ታቆመዋለች። እኔ ጎጃሜ ነኝ፣ እኔ ጎንደሬ ነኝ ማለት አትችልም። ልዩ ቋንቋ ፍጠር። አማርኛ በአማራ ተይዟል። Okay፣ እዚህ ጋር አሁን አስረነዋል ማለት ነው። Because ከችግራቸው መነሳት ስላል ይመጣል። ራያ ነኝ ይልሃል፣ አማርኛ እያወራ ወለዬ ነኝ፣ ጎጃሜ ነኝ ምናምን ይልሃል። ስለዚህ እኛ ልዩ ቋንቋ ብለናል። ቋንቋ ከፈጠርክ መብት ነው፣ መሄድ ትችላል። አትፈጥርም ብለን ስለምናስብ ቋንቋ ያላቸውና የጋራ ወይም የተዛመደ ስነ ልቦና አንድነት አለን ብለው የሚያምኑ አብዛኛው በተያያዘ መልክዓ ምድር የሚኖሩ ሰዎች ስብስብ ማለት ነው። ህዝብ ማለት ደግሞ ይላል፣ ህዝብን ይተነትነዋል። ከአንድ በላይ ብሔር ብሔረሰብ የተካተተበት የሰዎች ስብስብ። አንቀጽ 4.2 በአማራ ክልል የሚገኙ ሁሉም ቋንቋዎች እኩል እውቅና አላቸው። አማርኛ የክልሉ የስራ ቋንቋ ነው። በክልል ውስጥ የስራ ቋንቋ አማርኛ ነው። አርጡማ ፉርሲ ሄደ በኦሮምኛ አስተርጉም ማንም ማለት መብት የለውም። Okay። በክልሉ የሚገኙ ህዝቦች፣ ብሔረሰቦች በየአካባቢያቸው አማርኛን ጎን ለጎን የራሳቸው የቋንቋ የስራ ቋንቋ ማድረግ ይችላሉ። በራሳቸው ዞን አማርኛና የራሳቸውን ቋንቋ እያደረጉ ይቀጥላሉ ማለት ነው። አንቀጽ 4 ንዑስ አንቀጽ 3 መንግስትና ሃይማኖት የተለያዩ ናቸው። መንግስት ሃይማኖት የለም። መንግስት በሃይማኖት ጉዳይ ጣልቃ አይገባም። ሃይማኖትም በመንግስት ጉዳይ ጣልቃ አይገባም። 4.4 በዚህ ህገ መንግስት ከተፈቀደለት ሁኔታና መንገድ ውጭ የፖለቲካ ስልጣን መያዝ የተከለከለ ነው። አንቀጽ 4.5 በዚህ ህገ መንግስት በህዝብ ምርጫ ለሚያዙ የስልጣን ቦታዎች ላይ በምርጫ ለቦታው ከመመረጥ ውጭ ማንም መሾም አይችልም። ለምሳሌ አሁን አረጋ ከበደ በሹመት ነው የመጣው ሳይመረጥ፣ position ኑ ግን በምርጫ የሚገኝ ነው።
በጠቅላይ ሚኒስትር ማዕረግ፣ በምናምን ማዕረግ ምናምን የሚባል ስልጣን የለም ከዚህ በኋላ ማለት ነው። ምንድን ነው የሚለው? ከመመረጥ ውጭ በእከሌ ማዕረግ በመባል ስልጣኑን መያዝ ፍጹም የተከለከለ ነው። በክልሉ ውስጥ የሰብአዊ መብት ኮሚሽን፣ የህዝብ እንባ ጠባቂ ተቋም ወይም መሰል ሰብአዊ መብቶችን አስከባሪ ተቋማት በክልሉ ውስጥ የማቋቋም መብት የክልሉ ነዋሪ ብቻ ነው። አያችሁ፣ አሁን በፌዴራል መንግስት አብይ ምርጫ ቦርድን ያቋቁማል። የምርጫ ቦርድን መሪ ራሱ ይመርጣል። ከዛ ምርጫውን አብይ አላጭበረበረውም ብሎ ያስባል። Okay፣ እነዚህ ማለት ከእንባ ጠባቂ፣ ሰብአዊ መብት፣ ምርጫ ምናምን ምናምን ከመንግስት መውጣት አለባቸው። ስለዚህ በጀት ገንዘብም አይሰጣቸውም እሱ የራሳቸውን በጀት raise ያደርጋሉ። ገንዘብ ካልሰጣቸው፣ በእነሱ ላይ power ከሌለው መንግስትን ማነቅ ይችላሉ ማለት ነው። ስለዚህ እዚህ ጋር ከፌዴራሉ ህገ መንግስት በተሻለ መልኩ እዚህ ጋር ተስተካክሏል ማለት። By the way ይህን copy paste ቢያደርግ ራሱ ፌዴራል መንግስት ህገ መንግስት እንኳ ቢረቅ ወደፊት የተሻለ ህገ መንግስት ይሄ ይመስለኛል። በክልል ውስጥ የሰብአዊ መብት ኮሚሽን፣ እንባ ጠባቂ ተቋም ወይም መሰል ሰብአዊ መብቶች አስከባሪ ተቋማት በክልሉ ውስጥ የሚቋቋም መብት የክልሉ ነዋሪዎች ብቻ ነው። ህዝቡ ነው የሚመርጣቸው። Okay፣ ይህ የመንግስት ተግባርና ኃላፊነት አይደለም። ከህዝብ የሚሰበሰብ ግብር ላይም በጀት ለዚህ ጉዳይ መበጀት አይቻልም። ለምን? በስልጣን ባይዝ ደግሞ በገንዘብ እንዳይያዙ ማለት ነው። 6 አንቀጽ 4 ንዑስ አንቀጽ 6፣ በዚህ ህገ መንግስት ጋር የሚቃረን ማናቸውም ህግ አውጪ ሆነ የህግ አስፈጻሚ ውሳኔ ተቀባይነት የለውም። ይሄ ማለት በፌዴራል ህገ መንግስቱ አንቀጽ 9 ማለት ነው። የለውም። ሁሉም የክልሉ ነዋሪዎች፣ የመንግስት አካላት፣ የፖለቲካ ፓርቲዎች እና ሌሎች ማህበራዊ ተቋማትና ኃላፊነታቸው የህገ መንግስት የማክበር፣ የማስከበርና የማስፈጸም ግዴታና ኃላፊነት አላቸው። ይሄ power ኡን ነው የሚያሳየው። 7፣ by the way ህገ መንግስት ሲባል የሚደነግጥ አለ። Because እነ ብርሃኑ ነጋ የህገ መንግስት ትግል ስላረጉት ገዳይ ህወሓት ሆኖ ወረቀት የሚገለን ይመስል ህገ መንግስት ስለሚሉ ማለት ህገ መንግስት ተጽፏል። አንተም ጽፈህ ታሻሽለዋለህ፣ ትቀይረዋል እንጂ በጥይት የምትቀይረው ነገር አይደለም። በጭንቅላት በእውቀት የምትቀይረው። እነ ብርሃኑ ነጋ ግን ለረጅም ዘመን ወረቀት ላይ እንድንተኩስ ሲያደርጉን ነበር። ወረቀት ላይ ተኩሰን ያመጣነው ነገር የለም። ህወሓት ላይ ተኩሰን ለውጥ አምጥተናል። አብይ ላይ እየተኮስን ነው። ተኩሰን ለውጥ እናመጣለን ማለት ነው። የምትተኩሰው ወረቀት ላይ አይደለም። ወረቀትማ ተጽፏል። አንተም የተሻለ ጽፈህ ነው የምትመጣው። ህገ መንግስት መቃወም ማሸነፍ አይደለም። መቃወም ሳይሆን የተሻለ ጽፈህ መምጣት ነው። አንቀጽ 4 8፣ በዚህ ህገ መንግስት መሰረት በተመሰረቱና በህዝብ ምርጫ የሚያዙ ቦታዎች የሚወስዱ ሰዎች ተሿሚ ዳኞች፣ የመንግስት ምክር ቤት አባላትና ዋናው ኦዲተር ለቦታው ኃላፊነት ከመውሰዳቸው በፊት በሚመለከተው አይነት ቃለ መሐላ ይገባሉ። እኔ dash በዛሬው ዕለት ለምሳሌ እዚህ ውስጥ ስልጣን የምናስይዘው ሰው አንድ ሰው እስቲ ሙሉ የአማራ ስም፣ ቆንጆ የአማራ ስም ያለው ከታች ላንብብ እና ጌዲዮን አማራ የሚባል ልጅ አለ። ለምሳሌ እሱ ወደ ስልጣን ቢመጣ ምን ብሎ ነው የሚምለው? እኔ ጌዲዮን አማራ በዛሬው ዕለት 2015 2016 በመሆን ስራዬን ስጀምር በአማራ ክልል ህዝብና ታሪክ ለወግ ልማዱ ታማኝ መሆኔን በአንክሮ እያረጋገጥኩ ይህን ህገ መንግስት ጨምሮ ሌሎች የክልሉን ህግና ደንቦች ለመፈጸምና ለማስፈጸም ቃል እገባለሁ ብሎ ይፈርማል። ምዕራፍ 3 የኢኮኖሚ ስርዓት አንቀጽ 5፣ የኢትዮጵያ የግዛት ወሰን ውስጥ የሚገኙ ማናቸውም የተፈጥሮ ሀብት በተለይም መሬት፣ ወንዞች፣ ሐይቆች፣ ማዕድኖች፣ የተፈጥሮ ደኖች የመሳሰሉት ከሉዓላዊነት ጋር በተያያዙበት መጠን የኢትዮጵያ ህዝብ የጋራ ንብረቶች ናቸው። ያ ማለት ተፋሰሶች፣ ምኖች የጋራ ንብረት ነው ከኢትዮጵያውያን ጋር ማለት ነው። ሆኖም ግን በአማራ ክልላዊ ብሔራዊ መንግስት 252 አስተዳደር ወሰን ውስጥ የሚገኝ ማናቸውም ንብረት በግል፣ በግለሰብ ወይ በማህበረሰብ ተከልሎ ሊያዝ ይችላል። ዝርዝሩ በህግ ይወሰናል። አሁን እስከ ዛሬ ድረስ መሬት የመንግስት ነው። እዚህ ጋር ግን የራሱ ደን ካለው አንድ ሰው መብቱ ነው መሬትን ወደ ግል የሚያዞር ነው። ይሄ ከፌዴራል ህገ መንግስቱ ትንሽ deviate ያደረገ ነው ማለት ነው። ስለዚህ መሬትን ለመንግስት ሰጥቶ መንግስት በሊዝ እየሸጠ ሀብታም ከሚሆን ሰዎች መሬታቸውን ማውረስ እንዲችሉ በር ይከፍታል ማለት ነው። አንቀጽ 5 3፣ በአማራ ብሔራዊ ክልላዊ መንግስት አስተዳደር ወሰን ውስጥ የሚገኝ ማናቸውም የገጠርም ሆነ የከተማ መሬት በነፃ በኢኮኖሚ ማዕቀፍ ውስጥ ሆኖ የሚቃኝ፣ በግል የሚያዝና በገበያ የሚሸጥ። እስከ ዛሬ ድረስ መሬት ለመንግስት ነበር። አሁን ግን ወደ ግል መምጣት እንዲችል because አማራው ባላባት ስለነበር መሬት ስለሚወድ የአማራው በመሬቱ እንዳያዝ ይቺ ህግ ወጥታ ነበር። ይህን አስተካክለነዋል። አንቀጽ 40 ንዑስ አንቀጽ 3 ነው በፌዴራል ህገ መንግስቱ ላይ፣ እሱ ላይ ማሻሻያ አድርገነዋል። Because አንቀጽ 50 ላይ በፌዴራሉ ህገ መንግስት የፌዴራሉ መንግስት የሌለው ስልጣን ያልተጻፈው በሙሉ የክልሎች ነው ስለሚል መብታችን ነው። ክፍተቱን ተጠቅመናል። ፌዴራል ህገ መንግስቱ ላይ ያሉ ክፍተቶችን በሙሉ እዚህ ላይ ተጠቅመናቸዋል። Loopholes ይባላሉ፣ የህግ ክፍተቶችን። እንዲሁም በህግ አግባብ በተፈቀዱ በሌሎች ማናቸው መንገዶች የሚተላለፍ ንብረት ነው። አንቀጽ 5 ንዑስ አንቀጽ 5፣ sorry፣ አሳልፌው ነበረ። በክልሉ መንግስት አስፈላጊ ሆኖ ሲገኝ ማናቸውም የግል፣ የግለሰብ፣ የማህበረሰብ ንብረትን ተገቢውን ካሳ በመክፈል ንብረቱ መውሰድ ይችላል። መንግስት ግን አቅሙ እዚህ ጋር ነው። ልክ አንቀጽ 40 ንዑስ አንቀጽ 3 ላይ ያለውን አቅም እዚህ ጋር ይመልስለታል። ምን ይላል? መንግስት ለምሳሌ ለመንገድ ቢፈልገው ምናምን ካሳ ሰጥቶ መውሰድ ይችላል። አስፈላጊ ሆኖ ሲገኝ ማለትም ምን ማለት እንደሆነ የካሳውን አተማመን ሆነ ክፍያው በተመለከተ በዝርዝር በህግ ይወሰናል ይላል። የማህበራዊ ባህል ፖሊሲ አንቀጽ 6፣ ምዕራፍ ስንት መሰላችሁ? ምዕራፍ 4 ላይ ደርሰናል። የአማራ ክልላዊ ብሔራዊ መንግስት በየትኛውም ቦታ የሚገኙ የአማራን ታሪክና ቅርሶች የመጠበቅ፣ ታሪካዊ ባህሎችን፣ ልማዶችን፣ በተለይም ረጅም ዘመን የመንግስትና የህዝብ አስተዳደር ወጎቹን የማጎልበት የማሳደግ ግዴታ አለበት። አሁን ይሄ ልክ ኦሮሞዎች የራሳቸውን ገዳ ስርዓት የማሳደግ የማጎልበት መብት እንዳደረጉት እኛም የአማራውን የአስተዳደር ዘመን፣ የነገስታቱን ታሪክ፣ ባህል፣ ትውፊት የሚያሳድግ ኮሚሽን መመስረት የሚያስችል አንቀጽ ነው። 2፣ አማራዎች በአማራ ብሔራዊ ክልላዊ መንግስት አስተዳደር ወሰን ውስጥ የሚኖሩ ነዋሪዎች ሁሉ በየግላቸው ያላቸው የዜግነት፣ የጾታ፣ የሃይማኖት፣ የሙያ፣ የማህበራዊ ሁኔታ፣ ሌሎች መሰል ልዩነቶች ግምት ውስጥ ሳይገቡ በህግ ፊት እኩል ናቸው። ይሄ equality ነው። ብሔራዊ ውትድርና አገልግሎት አንቀጽ 6(3) የሁሉም አማራ መብትና ግዴታ ነው። አፈጻጸሙ በህግ ይወሰናል። ያ ማለት ወታደር መግቢያ እድሜ ምናምን ምናምን። 4፣ አንቀጽ 6(4) ማንኛውም እድሜው ለአቅመ አዳም የደረሰ አማራ ራሱና ቤተሰቡን የሚጠብቅበት መሳሪያ የመያዝ ህገ መንግስታዊ መብት አለው። ዝርዝሩ በህግ ይወሰናል። ለምን? ከፍተኛ መሳሪያ እጃችን ላይ አለ፣ ልንገፍ አንችልም ነገር። ስለዚህ ያለውን መሳሪያ ምንድን ነው የምናደርገው? እንባርክለታለን፣ በህግ እንሰጠዋለን። ልክ ከአሜሪካ እንደሚደረገው ማለት ነው። ይሄም መብት ይሰጣል። Because የአማራ የባህላዊ ማንነቱ ነው ተብሎ ስለሚታሰብ። ምዕራፍ 5፣ ይሄ by the way ከፌዴራል ህገ መንግስቱ ጋር ስለማይጣረስ እንዳይጣረስ ተደርጎ አንዳንድ ትንንሽ ችግሮች ያለውም ያው በድርድር ከብሔር ብሔረሰብ ጋር መንፈታ ይሆናል ማለት ነው። So የአማራ የሰብአዊ መብትና ዲሞክራሲያዊ መብቶች አንቀጽ 7፣ በዚህ ህገ መንግስት በግልጽ በተቃራኒ እስካልተደነገገ ድረስ እስካሁን የተለያዩ የኢትዮጵያ መንግስታት የተደነገጉ ህጎች፣ የዲሞክራሲያዊ መብቶች፣ አንድ ሰው ሰው መሆኑ ምክንያት የሚኖረው የሰብአዊ መብቶች ሁሉ የዚህ ህገ መንግስት ድንጋጌዎች እንደሆኑ ተቆጥረው ተፈጻሚ ይሆናሉ። ይሄ ማለት የ UN proclamation ነው። አንቀጽ 7(2) ማንኛውም ሰው በወንጀልና በህግ ስርዓት መሰረት ተከሶ የመጨረሻ ውሳኔ በነፃ ቢለቀቅም የዘረመል ማስረጃ እስከቀረበበት ድረስ እንደገና በወንጀሉ ይከሰሳል። ይሄ ማለት አንድ ሰው በሰበር ነፃ ከወጣ በኋላ የዲኤንኤ፣ ለምሳሌ አንድ ወንድ ሴት ደፍሯል ተብሎ ሰበር ድረስ ሄዶ ከዛ በኋላ ድንገት የዲኤንኤ ነፃ ከወጣ በኋላ የዲኤንኤ ውጤት ከመጣበት ግን መልሶ በፍርድ ቤት እንዲታያል ወይ ይከሰሳል ማለት ነው እንጂ በአንድ ወንጀል double jeopardy ነው የሚባለው። በአንድ ወንጀል ሁለቴ ልትከሰስ አትችልም። የዓለም አቀፍ ህግ ነው። 3፣ የሰው ዘር ማጥፋት፣ ሰውን ያለ ፍርድ በሞት የመቅጣት፣ ስሙ ከዚህ በኋላ ያለው፣ ሰውን አስገድዶ መሰወር፣ ሰውን በጅምላ ከመደበኛ መኖሪያው ማፈናቀል ወይም በማሳደድ ኢሰብአዊ ድብደባ ድርጊቶችን ምክንያት የሚቀርብ ወንጀልም ሆነ የፍትሐ ብሔር ክስ በይርጋ አይታገድም። አሁን እዚህ ጋር ይርጋ የሚባል አይኖርም ማለት ነው። እነዚህ ወንጀሎች serious ወንጀሎች ናቸው ማለት ነው። በህግ አካሉ የቅጣት ማሻሻያ ወይንም ምህረት ወይንም በይቅርታ አይታለፍም። 4፣ ማናቸውም የኤሌክትሮኒክስ ሆነ የህትመት ሚዲያ የመስራት ሆነ የማሰራጨት መብት የግለሰቦች ብቻ ነው። Okay፣ እዚህ ጋር መንግስት ራሱ ለምሳሌ ምርጫ ቅስቀሳ ምናምን ምናምን ሲሰራ ራሱ የመንግስትን ምንድን ነው asset ሊጠቀም ስለሚችል ከህዝብ የተሰበሰበ የግብር ወይ የታክስ ገንዘብ ለዚህ ስራ ሊውል አይችልም። አንድ ፓርቲ፣ ለምሳሌ መንግስታዊ ፓርቲ በመንግስት በጀት ፖስተር ይለጥፋል፣ ይቀሰቅሳል ምርጫ። ስለዚህ ተቃዋሚ ፓርቲዎች ሊገዳደሩት አይችሉም። ስለዚህ እዚህ ጋር የራስን ገንዘብ ራስ generate አድርግ፣ ይሰብስብ፣ ከሰው ከሰጠው ከአባላቶቹ መብቱ ነው። ያንን ይዛል። ምዕራፍ 6 አንቀጽ 8 የአማራ፣ አሁን ከዚህ በኋላ ያሉትን በደንብ ስሙ። የአማራ ብሔራዊ ክልል ስርዓተ መንግስትና ርዕሰ ከተማ። የአማራ ብሔራዊ ክልላዊ መንግስት ስርዓተ መንግስቱ በህግ የተወሰነ ነው። ስርዓቱም የክልል ምክር ቤቱን ሀ ሁለት ለ የክልል ርዕሰ ብሔርና የክልሉን ርዕሰ መስተዳደር። እስካሁን ድረስ የአማራ ክልል ርዕሰ መስተዳድር ነው ያለው። አሁን ግን እኛ ወደ ርዕሰ ብሔርም ጨምረንበታል። በኋላ አነበዋል። የያዘ መስተዳድር የክልል ምክር ቤቱን ሶስት ሐመር ውሃ ፍርድ ቤት ነው። አንቀጽ 8(2) የአማራ ክልላዊ ብሔራዊ መንግስት ርዕሰ ከተማ ማን ነው ይመስላችኋል? እስኪ ከታች ጻፉ። የአማራ የክልሉ ርዕሰ ከተማ ማን ይመስላል? እስቲ ይሄ I think በጣም sensitive ነው። እስቲ ከታች ጻፉ። ጎንደር፣ I think ደሴ ይመስለኛል።
አዲስ አበባ። አዲስ አበባ።
Okay፣ ደሴ አሪፍ ነው፣ አሪፍ ግምት ነው። ቀረብ ያለ ነው። ወልዲያ because ያው ለኔትወርክ መሀል ላይ መሆን አለበት ምናምን ብዙ አዲስ አበባ እያየሁ ነው። የቱ ነው እስቲ ሰባቱንም ክልል የሚያገናኝ ምናምን? Okay, anyways የአማራ ብሔራዊ ይሄ this is a game changer። የአማራ ብሔራዊ ክልላዊ መንግስት የሚከለክለን የለም በህገ መንግስቱ። ፖለቲካው ከጎንደር፣ ከጎጃም፣ ከወሎ ምናምን ወጥቶ መሀል ላይ ገባ ማለት ነው። የአዲስ አበባ መብታችን ነው። ህገ መንግስቱ የሚያግደን የለም። መቀመጫ ነው። ማንም መቀመጥ ይችላል። የአዲስ አበባ ከተማ አሁን ደግሞ ይሄ በጣም የሚገርም አንቀጽ ነው። በአዲስ አበባ ያላችሁ አማሮች እንዴት አማራው ከክልል ውጭ ያለው እንዴት እንደሚያካትተው ተመልከቱት። የአዲስ አበባ ከተማ አማራዎች ተጠሪነታቸው በቀጥታ ለአማራ ክልላዊ ብሔራዊ መንግስት ርዕሰ መስተዳድር የሆነ የራስ ገዝ ምክር ቤት ይኖራቸዋል። አዲስ አበባ አማሮች ተደራጅተው የራሳቸውን ምክር ቤት ያቋቁማሉ። ያ ምክር ቤት ለአማራ ክልላዊ ምክር ቤት ተጠሪነት ይኖረዋል ማለት ነው። የራስ ገዝ ምክር ቤቱ ዝርዝር ስልጣን በተግባር ኃላፊነት በህግ ይወሰናል። በክልሉ ርዕሰ መስተዳደር አቅራቢነት ይሾማል፣ ይሻራል። ስለዚህ አዲስ አበባ ላይ ያለ አማራ emboldened እንደሆነ ጉልበት ይኖረዋል፣ አቅም ይኖረዋል፣ የፖለቲካ ስልጣን ይኖረዋል። ልክ አማራ ክልል እንዳለው ይሄ ከክልል ውጭ ያሉ አማሮች ከክልል ውስጥ ያሉ አማሮች ሚል የለም። Unite አድርጎታል፣ ፊውዝ ያደርገዋል። ከዚህ በኋላ በክልል ውጭ ከክልል ውስጥ የሚባል አማራ የለም። አንድ ይሆናል። ሁሉም የየራሱ ምክር ቤት ኖሮት ይገባል። ስለዚህ ምንድን ነው አሁን even ፖለቲካ ላይ የናዝሬት ልጅ የሀረርጌ ልጅ ሲባል የጎጃም ደንበጫ ወይ ጎንደር እንፍራንዝ የተወለደው የሆነ እንደ ባይተዋር ሊያዩ ይፈልጋል። አይ እናንተ አትታመንም ይላሉ። By the way በዚህ አጋጣሚ ከክልል ውጭ የተወለደ አማራ ማለት ከክልሉ ከምንለው ውጭ የሚሄዱት የባላባት ልጆች ናቸው። ፊት አውራሪዎች፣ ደጃዝማቾች ምናምን። እና ወደ ሀረርጌ ብትሄዱ እኔ አሁን አንድ ሰው የሀረር ልጅ ነኝ ካለኝ፣ የሀረር አማራ ነኝ ካለኝ for sure የባላባት ልጅ ወይ የደጃዝማች ልጅ ነው ምናምን ምናምን ምናምን። ለምን ከነበረበት locality ወደ ሌላ ሄዶ የማስተዳደር ስልጣን ሲሰጠው ብቻ ነው የሚሄደው። እነሱ ያውቃቸዋል ማለት ነው። አንቀጽ 9 በክልሉ ምክር ቤት አንድ አንቀጽ 9 የክልል ምክር ቤት፣ ክልሉ ምክር ቤት ምን ይመስላል? አሁን አማራ ክልል ውጭ ነህ ክልል ውስጥ ነው የሚባለው ነገር እዚህ ጋር ዘጋ ነው ማለት ነው። አንድ የክልሉ ምክር ቤት በ4 ዓመቱ አንድ ጊዜ በቀጥታና በሚስጥር የሚሰጥበት የአጠቃላይ ማሟያ ወይም የድጋሚ ምርጫ ስርዓት ከየምርጫ ክልሉ ከፍተኛ ድምፅ ያገኙ ተመራጮች ተወካዮች በአባላትነት የያዘ የአማራ ክልል የህዝብ ፖለቲካ ስልጣኑን በመደበኛ የሚተገብርበት ከፍተኛው ስልጣን እርከን ነው። በየ4 ዓመቱ አድርገነዋል ማለት ነው። 5 ዓመት መንግስትን አንጠብቅም። 5 ዓመት የምንጠብቀው ፕሬዚዳንቱ ነው፣ ርዕሰ ብሔሩ ነው። አሳያችሁ። በጣም የሚገርም ፖለቲካ move አለ። Okay፣ ምንድን ነው ይሄን ህገ መንግስት we tweaked it፣ ክፍተቶች ነበሩበት፣ በጣም ጠባብ ክፍተቶች። በዛ ውስጥ እኛ ገብተናል። ህገ መንግስቱ ፌዴራሉ ሳይሻሻል ውስጡ እንገባለን። Okay፣ ውስጡ ገብተን የምንፈልገውን ቆንጥረን እንወጣለን። I think ከዚህ በኋላ ህገ መንግስቱን የጻፉት እነ ዶክተር ፋሲል ናሆም ወይም ፕሮፌሰር እንድሪያስ እሸቴ መለስም ከሰማይ ቤትም ይሁን ከሲኦል ምን mistake ሰራን፣ የት ጋር ክፍተት ሰራን፣ በቃ ይህንን ክፍተት እንዴት አልዘጋነውም ይላሉ። ምን አገባን፣ መብታችን ነው። ክፍተት እስካለ ድረስ፣ ህዝብ ድጋፍ እስካለ ድረስ መጫወት ትችላለህ። በደንብ ተጫውተናል። Loopholes ይባላሉ። በክልሉ ምክር ቤት አንድ የፖለቲካ ድርጅት አብላጫ መቀመጫ ካልያዘ፣ መያዝ ካልቻለ ወይም በጣምራ ምክር ቤቱን አብላጫ መቀመጫዎች የያዙ የፖለቲካ ድርጅቶች ጣምራነታቸው በምክር ቤቱ የነበራቸውን አብላጫነት አጥተው በዚህ ህገ መንግስት በአንቀጽ እንደተመለከተው የክልሉ ርዕሰ መስተዳደር መሰየም ካልቻሉ የክልሉ ምክር ቤት ተበትኖ በአንቀጽ አዲስ በ3 ወር በአንቀጽ Dash አዲስ ምርጫ በ3 ወራት ውስጥ ይደረጋል ነው። ምንድን ነው? ልክ አሁን እስራኤል ውስጥ ምን ተከሰተ መሰላችሁ? የምታውቁት ከሆነ ሁሉም ትንሽ ትንሽ ውጤት አመጡ። Okay፣ አንዱ 30%፣ አንዱ 20% ተደምሮ 51% መምጣት አቃታቸው። መስማማት ሲያቅታቸው ምርጫው ሁለት የተደረገ እነ ቤንጃሚን ኔታንያሁን አሸንፈውት መጡ። እሱ I think ሊኩድ የሚባል ፓርቲ መሰለኝ የነበረው። ስለዚህ እሱን ለማባረር የማይዋደዱ ፓርቲዎች ተሰብስበው 51% ሆኖ እሱን 39% ምናምን ነበር አባረሩት ማለት ነው። ከዛ በኋላ ድጋሚ ምርጫ ተደረገ፣ መስማማት አቅቷቸው። So እንደሱ አይነት ችግር ሲፈጠር ለምሳሌ ሶስት ፓርቲዎች 30 30% ከያዙ እርስ በርስ መስማማት ካቃታቸው ምርጫ በ3 ወሩ ይደረግና አሁን ከዚህ በኋላ ያለውን በደንብ ስሙ። የክልል ምክር ቤት አባላት ቁጥር በጠቅላላው 13% መቀመጫዎች በልዩ ውክልና መደበኛ መኖሪያቸው በሌሎች በኢትዮጵያ ክልሎች ያደረጉ የሚወክሏቸው ቀጥተኛ ተወካዮች ይሆናል። 13 መቀመጫ ከ100 መቀመጫ 13ቱ% መቀመጫ ለሀረርጌ አማራ፣ ለወለጋ አማራ ይሰጣል። ከዚህ በኋላ የወለጋ አማራ ድረሱልን ምናምን አይደለም የሚለው፣ ራሱ ወሳኝ ነው። ራሱ የስልጣን ባለቤት ነው። ራሱ የምክር ቤት አባል ነው። ህግ ያወጣል፣ ያረቃል፣ ያጸድቃል። አምስት፣ የክልል ምክር ቤት አባላት ውክልናቸው። ስለዚህ አሁን አማራ የክልሉና ከክልሉ ውስጥ ሲባል የለም፣ በቃ አማራ ነው። ኢትዮጵያ ውስጥ አማራን በአንድ መንግስት እናስተዳድረዋለን ማለት ነው።
Tap tap እያደረጋችሁ guys፣ አኪላ ቆይ አንዴ፣ tap tap እያደረጋችሁ 250,000 አስደርሱ tap tap ን ቆይ።
አምስት፣ የክልል ምክር ቤት አባላት ውክልና በየግላቸው ለመረጣቸው ህዝብ ብቻ ነው። ተጠሪነታቸው በአንድነትና በነጠላ በየግላቸው ለመረጣቸው ህዝብ አንድ፣ በየግላቸው ለመረጣቸው ህዝብ ታሪክ። አሁን የአማራን ታሪክ የሚንቅ ሰው የአማራ ወኪል ሊሆን አይችልም። አሁን ወጥቶ ባለስልጣን አድርገ ነው የአማራ ነገስታትን የሚሸረድድ፣ የአማራን ታሪክ የሚያበሳብስ ምናምን መመረጥ አይችልም። ምን ይላል? ታማኝነቱ እስካሁን ድረስ ለመረጣቸውና ለህሊና ነው የሚለው። እዚህ ጋር ግን አንድ አማራ አንድ ነገር ጨምሯል። ለመረጣቸው ህዝብ ታሪክ፣ ማህበራዊ እሴቶች፣ የታሪክ ውርሶች። የአማራን ታሪክ፣ ማንነት፣ ክብር የማይጠብቅ ሰው ምንም አይነት role አይኖረውም። ቢመረጥም ያን mistake ከሰራ ወኪል መሆን አይችልም ማለት ነው። ስለዚህ አማራን እየናቁ የአማራ ወኪል ነኝ ማለት አይቻልም። Okay፣ አማራ በጣም የሚሳደቡ ሰዎች አሉ። ስለዚህ እዚህ ጋር አስሮታል ማለት ነው ህገ መንግስቱ። በህገ መንግስት ስታሰር መብት ነው። ለምሳሌ አንድ ሰው አማራ መተህ ብትሳደብ፣ የአማራ ወኪል ነኝ ብለህ ከሰው ፊት ብትሳደብ በህገ መንግስቱ አንቀጽ 8 ንዑስ አንቀጽ 5 ለምን ጥሰሃል ብለህ ተባረረ ማለት ነው ሰው። ስለዚህ አማራን በውስጡ ይሳደባታል፣ እየተጉተመተመ ይቀመጣታል እንጂ ፊት ለፊት የሚያዋርድን አንድም ሰው አይኖርም። ስድስት፣ ማንኛውም የምክር ቤቱ አባል በምክር ቤቱ ውስጥ የሚሰጠው ድምፅ ወይም አስተያየት ምክንያት አይከሰስም፣ አስተዳደራዊ እርምጃም አይወሰድበትም። ነጻነት አለው። ይሄ ፌዴራል ህገ መንግስቱም ላይ ያለ ነው። የፓርላማ አባል ያለውን ስልጣን ይሰጠዋል። ማንኛውም የምክር ቤት አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ ምክር ቤቱ ፍቃድ አይያዝም፣ በወንጀል አይከሰስም። By the way ይሄ immunity ይሰጠዋል። ይሄ ፌዴራል ህገ መንግስቱ ላይ ያለው። ስምንት፣ ማንኛውም የምክር ቤቱ አባል የመረጠው ህዝብ አመኔታ ባጣበት ጊዜ በህገ መንግስት በህግ መሰረት ከምክር ቤት አባልነቱ ይወገዳል። ለምሳሌ አንድ ሰው 4 ዓመት ጠብቀኝ አይልም። አንቀጽ 12 ንዑስ አንቀጽ 3 በፌዴራል ህገ መንግስቱ ያለውን እዚህ ጋር ተርጉሞታል ማለት ነው። ምዕራፍ 8 የክልሉ ምክር ቤት ስልጣንና ተግባር አንቀጽ 10፣ የክልሉ ምክር ቤት በክልሉ የተሰጠው ስልጣን ላይ ሁሉ በማናቸውም ጉዳይ የበላይ ህግ አውጪ አካል ነው። ምክር ቤቱ ህግ አውጪ ነው። ሁለት፣ የአስተዳደር እርከኖች እና አስተዳደር ወሰን አካባቢዎች በህግ ያቋቁማል። ተጠሪነታቸው ዝርዝር ይዘታቸው ይወሰናል። የክልሉ በተከለለው የገቢ ምንጭ ላይ ግብር ይጥላል። የክልሉ መንግስት የመንግስት በጀት ያጸድቃል። ከአጎራባች ክልሎች ጋር መስተጋብር ጋር በጋራ የሚደረጉ ስምምነቶች ያጸድቃል። ይሄ ምን normal። አምስት፣ የክልሉ ጠቅላይ ፍርድ ቤት፣ ከፍተኛ ፍርድ ቤት፣ የመጀመሪያ ደረጃ ፍርድ ቤት ያቋቁማል። የክልሉ ርዕሰ ብሔር፣ አሁን እዚህ ጋር አዲሱ እኛ የቀየርነው፣ እዚህ ላይ ደግሞ ርዕሰ ብሔር እና ርዕሰ መስተዳደር አድርገናል። ሁለት አስተዳደራዊ bodies ፈጥረናል። እስካሁን ድረስ የፖለቲካ ፓርቲ ይገባል፣ ያስተዳድርሃል፣ ተጫውቶብህ ይወጣል። አሁን ግን እኛ ሁለት የፖለቲካ body ነው የምናደርገው። ርዕሰ ብሔሩ አንድ ሰው ስድስት ካቢኔ ያለው ልክ እንደነ ትራምፕ እንደነ ባይደን የራሱ አንድ እንደ ፕሬዚዳንት እንደ ምንድን ነው እንደ መሪ የሆነ አንድ ሰው ነው የምንመርጠው። Okay፣ ከዛ ውጭ ደግሞ እንትኑን ምክር ቤቱን ደግሞ የሚቆጣጠር ደግሞ ልክ በፖለቲካ ተወዳድሮ የሚገባ አለ። ስለዚህ ሁለት ኃይል ነው የምንመርጠው። አንዱ መጥፎ ቢሆንብን በአንደኛው እናስረዋለን ማለት ነው።
I think የተረዳችሁት ይመስለኛል። ሹመቱ ስምምነቱን ይገልጻል። የዳኞች አስተዳደር ጉባኤን ያቋቁማል። ዝርዝር ስልጣኑ በህግ ይወሰናል። የኦዲት ቢሮን ያቋቁማል። ስልጣን ተግባሩን በህግ ይወስናል። የክልሉ ርዕሰ መስተዳደር የሚያቀርብበትን እጩ ዋና ኦዲተር ይመረምራል። ሹመት ስምምነቱን ያገልጻል። የክልሉ አስፈጻሚ አባላት ስልጣንና ተግባራቸው በህግ ይወሰናል። ሹመታቸው በክልሉ ምክር ቤት መጽደቅ አለባቸው ተብለው በህግ የሚደነገጉትን የባለስልጣኖች ሹመት ይጸድቃል። በክልል ውስጥ ማናቸውም የተፈጥሮ አደጋ ሲያጋጥም ወይም የህዝብ ጤንነት ላይ አደጋ የሚያመጣ በሽታ ሲከሰት አስቸኳይ ጊዜ አዋጅ አውጆ በስራ ላይ ይውላል። ይሄ ፌዴራል ህገ መንግስቱ አንቀጽ 97 ነው። የክልሉ ምክር ቤት የክልሉ ርዕሰ መስተዳድር፣ የርዕሰ መስተዳድሩን ቢሮ ኃላፊዎች እንዲሁም ሌሎች ምክር ቤት የሾማቸውን ሌሎች ባለስልጣናት ለጥያቄ የመጥራትና አሰራራቸውን የመመርመር መብት አለው። ያ ማለት የክልሉ በፖለቲካ የተመረጠው የቢሮ ኃላፊዎችን ጠርቶ የውሃ ቢሮ፣ የመንገድ ቢሮ ምናምን የመጠየቅ መብት አለው። የክልሉን የፖሊስ ኃይል ያደራጃል፣ ይመራል። የክልሉን ሰላምና ጸጥታ ይጠብቃል። በዚህ ህገ መንግስት ክልሉና ከክልሉ ውጭ የሚባል አማራ የለም። አንድ ላይ ነው የሚሰራው። ሙሉ ኢትዮጵያ ውስጥ ያለውን አማራ የሚያቅፍ ነው። ምንድን ነው? አንድ አማራ ሲነካ ሁሉንም አማራ ይነዝረዋል ማለት ነው። የአማራ ክልል ምክር ቤት አደረጃጀት፣ የአደረጃጀቶች ስልጣንና ተግባራቸው ምዕራፍ 9። I think ኤቢ ካለ እሱ እያነበበ ውሃ ይዤ ልምጣ። ምዕራፍ 9 አንቀጽ 11 ላይ ወይ ዘርዓ ያዕቆብ ካለ እስቲ ማንበብ ጀምራለሁ።
እሺ አኪላ፣ thank you። ሰላም ብያለሁ። አኪላ ካቆመበት ቀጥል። እሺ፣ ምዕራፍ 9 የአማራ ክልል ምክር ቤት አደረጃጀት። የአማራ ክልል ምክር ቤት አደረጃጀት፣ የአደረጃጀቶቹ ስልጣንና ተግባራቸው ይላል። አንቀጽ 11 ንዑስ 1፣ የክልሉ ምክር ቤት በጠቅላላ አባላቱ በአንድ አፈ ጉባኤ፣ በአንድ ጽህፈት ቤት፣ በቋሚና ጊዜያዊ ኮሚቴዎች ይደራጃል። እንግዲህ የክልሉ ምክር ቤት አባላት በአንድ አፈ ጉባኤ፣ በአንድ ጽህፈት ቤት፣ እንግዲህ አንድ ላይ ጊዜያዊ ኮሚቴዎች ይደራጃል ይላል። ሁለተኛው የክልሉ ምክር ቤት ጽህፈት ቤት እና ኮሚቴዎች ዝርዝር ስልጣንና ተግባር በህግ ይወሰናል። የክልሉ ምክር ቤት ጽህፈት ቤት እና ኮሚቴዎች ዝርዝር ስልጣን detail ኡ በተጨማሪ ህግ ይወሰናል ነው የሚለው። ሶስተኛው በክልሉ ምክር ቤት አብላጫውን መቀመጫ ያገኘው የፖለቲካ ድርጅት ከክልል ምክር ቤት አባላት መካከል የሚሰየመው ሰው የክልሉ ምክር ቤት አፈ ጉባኤ ይሆናል። በድጋሚ በክልሉ ምክር ቤት አብላጫውን መቀመጫ ያገኘው የፖለቲካ ድርጅት ከክልል ምክር ቤት አባላት መካከል የሚሰየመው ሰው የክልሉ ምክር ቤት አፈ ጉባኤ ይሆናል። አፈ ጉባኤው ይላል የክልል ምክር ቤትም መደበኛና አስቸኳይ ስብሰባዎች ይጠራል። አፈ ጉባኤው የሚያደርገውን ተግባሮች ነው የምጠቅስላችሁ። የክልል ምክር ቤቱን መደበኛና አስቸኳይ ስብሰባዎች ይጠራል፣ ይመራል። መደበኛ ስብሰባዎች በዓመት ውስጥ ለስንት ጊዜ እንደሚጠራ ለስራው ዘመን የተመረጠው የክልል ምክር ቤት በመጀመሪያ ስብሰባው ይወስናል። አስቸኳይ ስብሰባዎችን በተመለከተ ግን የክልሉ ርዕሰ ብሔር የክልሉን ምክር ቤት አፈ ጉባኤ ወይንም ከክልሉ ምክር ቤት አንድ ሶስተኛው አባላት ሲጠይቁ አስቸኳይ ጉባኤው መጠራት ይኖርበታል ይላል።
እዚህ ጋር ነን ልግባበትና ስንት ላይ ነህ ኤቢ?
አንቀጽ 11 ንዑስ 3 ሀ።
Okay፣ ሀ ለላይ የክልሉ ምክር ቤት በመወከል ጠቅላላ አስተዳደር ስራዎችን ይመራል። ምክር ቤቱን በሶስተኛ ወገኖች ዘንድ ይወክላል። ሐመሩ ሐ የክልል ምክር ቤት ጽህፈት ቤቱ ቋሚ እና ጊዜያዊ ኮሚቴዎች ያደራጃል። ጠቅላላ አስተዳደር ስራዎች በበላይነት ይመራል። ይሄ የክልሉ ምክር ቤት ስልጣን ነው። Okay፣ የክልሉ ምክር ቤት አባላቶች ላይ የወሰነውን የዲሲፕሊን እርምጃ ያስፈጽማል። የክልሉ ምክር ቤት የሚሰጡትን ሌሎች ተግባሮች ይፈጽማል። በማይኖርበት ጊዜ የክልሉ ምክር ቤት የሚሰጡት ሌሎች ተግባሮች ይፈጽማል። በማይኖርበት ጊዜ ወይም ስራውን ማከናወን ባልቻለበት ጊዜ ሁሉ የክልሉ ምክር ቤት አባላት ውስጥ አፈ ጉባኤውን ተክቶ የሚሰራ ሰው ይወክላል። የአማራ ክልል ምክር ቤት የስራ ዘመን 4 ዓመት ይሆናል። የመደበኛ ስብሰባው ምልዓተ ጉባኤ የክልሉ ምክር ቤት አባላት ከግማሽ በላይ መገኘት ሲሆን በዚህ ህገ መንግስት በተለየ ሁኔታ እስካልተደነገገ በቀር ውሳኔ የሚተላለፈው በስብሰባው በተገኙ የክልል ምክር ቤት አባላቶች በአብላጫ ድምፅ ነው። የክልል ምክር ቤቱ አስቸኳይ ስብሰባዎች በተመለከተ ግን ምልዓተ ጉባኤው በስብሰባ የሚገኙ አባላት ሲሆን፣ ለምሳሌ በዚህ ጊዜ የግዴታ ሁሉም መሟላት አያስፈልገውም። የመጡት ካሉ የመጡ ሰዎች ይኖራሉ። በእነሱ አብላጫ ድምፅ ይጸድቃል ማለት ነው። ያ ማለት ለምሳሌ አደጋዎች ቢኖሩ ምናምን ብዙ ነገር ጦርነት ቢኖር ምናምን ፈጣን ውሳኔዎችን ለመወሰን የህገ መንግስት በተለየ ሁኔታ ካልተደነገገ በስተቀር ውሳኔ የሚተላለፈውን በእነሱ አብላጫ ድምፅ ነው። የአማራ ክልል ምክር ቤት ስብሰባ መደበኛም ሆነ አስቸኳይ ስብሰባዎች በግልጽ ወይም በዝግ ስብሰባ እንደሚካሄድ የክልሉ ምክር ቤት አባላት በየስብሰባዎቹ ይወስናል። የክልሉ ምክር ቤት የስራ ጊዜ ከመጠናቀቁ ከአንድ ወር ጊዜ ውስጥ በአጠቃላይ ምርጫ ተካሂዶ አዲሱ የክልል ምክር ቤት ስራውን ይጀምራል። በጦርነት ወይ በተፈጥሮ አደጋ ሲያጋጥም ግን የክልል ምክር ቤቱ የስራ ጊዜ ሊራዘም ይችላል። ዝርዝሩ በህግ ይወሰናል። የምታስታውሱ ከሆነ የፌዴራል ህገ መንግስቱ የኢትዮጵያ ኮቪድ ሲመጣ ማራዘም አልቻለም። ስለዚህ TPLF እና አብይ የተዋጉበት ዋና መጫወቻ ካርዷ TPLF ምናለች? አብይ ስልጣኑ ማራዘም አይችልም፣ ምክንያቱም ህገ መንግስቱ በአስቸኳይ ጊዜ እና በአደጋ ጊዜ ስልጣን መራዘም አይችልም ብሎ አስቀምጧል። ስለዚህ ይችን ህግ እኛ አስተካክለናታል ማለት ነው። ምን ይላል? የምክር ቤቱ የስራ ጊዜ ሊራዘም ይችላል፣ ዝርዝሩ በህግ ይወሰናል ነው። ስለዚህ ትናንትና bloody የሆነ ጦርነት፣ ህዝብ ለህዝብ ያጨፋጨፈ ጦርነት የቀሰቀሰችዋን mistake አርመናታል ማለት ነው። ሰባት፣ የአማራ ክልል ምክር ቤት የስራ ዘመን ካበቃ በኋላ የዕለት ተዕለት የመንግስት ስራ የማከናወን ምርጫ ከማካሄድ በስተቀር አዲስ አዋጆችን፣ ደንቦችን፣ ድንጋጌዎችን ማውጣት ወይም ነባር ህጎችን መሻር ማሻሻል አይችልም። Okay። የአማራ ክልል ምክር ቤት አስፈላጊ ሆኖ ሲያገኘው በክልሉ ጉዳዮች ላይ ህዝበ ውሳኔ ይሰጥ ዘንድ ሊወስን ይችላል። ህዝበ ውሳኔው ለማድረግም ህዝበ ውሳኔው በየትኛውም ጉዳዮች ላይ እንደሚደረግ የዕለቱ የክልል ምክር ቤት ስብሰባ ላይ ከተገኙት አባላት 3/4 ድምፅ እና የክልሉ መስተዳደር ርዕሰ ብሔር፣ አሁን እዚህ ጋር ርዕሰ ብሔር የድጋፍ ድምፅ ግድ ያስፈልጋል ይላል። ርዕሰ ብሔሩ ማለት እንደ ፕሬዚዳንት ነው። ርዕሰ ብሔሩ አንድ ሰው ነው። እኛ ለምሳሌ ምርጥ ሰው እንዳሳምነው ጽጌ አይነት አንድ ሰው ብናደርግ የክልል ምክር ቤቱ ቢከዳን እንኳን ሪፍረንደም አድርገው ለምሳሌ ክልል ሊሰጡብን ላያችን ላይ ዞን ሊሰጡብን ቢሉ፣ አሁን የቅማንትን የሰጡት እናገኘው ተሻገር ካቢኔው ነው የሰጠው። ይሄ ምክር ቤቱ ብቻውን ነው የሰጠው። እኛ ግን ምን አድርገናል? ቢከዱን እንኳን እነሱ ፖለቲከኞች ማሰሪያ ርዕሰ ብሔር ፈጥረናል። እዚህ ጋር ርዕሰ ብሔሩ ብቻውን አንድ ሆኖ veto power አለው። የማድረግ አይደለም ያለ ማስደረግ አለው። ስለዚህ እኛ ፖለቲካ ፓርቲዎች ቢከዱን፣ አማራውን ህዝብ ቢከዱን ምን እናደርጋለን? በአንድ ርዕሰ ብሔር እናስራቸዋለን ማለት በቃ ሰውየውን እንገላሃለን ብንል እንኳን፣ በቃ ብናስፈራራው እንኳን ምን ይላል? Veto power ስላለው እሱ ካልፈረመበት አይፈቀድም። የመፍቀድ መብት የለውም፣ ያለ መፍቀድ ግን መብት አለው። ስለዚህ በህግ እያሰርነው ነው ማለት ነው። So የአማራ ክልል ምክር ቤት አስፈላጊ ሆኖ ሲያገኘው የክልሉ ጉዳዮች ላይ ህዝበ ውሳኔ፣ ይህችን አንብቤያታለሁ። አንቀጽ 12፣ የአማራ ብሔራዊ ክልላዊ መስተዳደር ፕሬዚዳንታዊና ፓርላመንታዊ ቅርጽ ያለው፣ አሁን በደንብ ሰማችኋል። ኢትዮጵያም እንዲህ ቢኖራት ተብሎ እናስባለን ማለት ይህንን subscribe እናደርጋለን። ፕሬዚዳንታዊና ፓርላመንታዊ ቅርጽ ያለውና የአስተዳደር ወሰኖች ያዋቀረ ክልላዊ መስተዳደር ነው። አሁን game changer ኡ move እዚህ ጋር ፕሬዚዳንታዊ ቅርጽ አለው፣ ፓርላመንታዊም ቅርጽ አለው። ስለዚህ ሁለቱንም የያዘ፣ ኢትዮጵያ እንደ ሀገር ፓርላመንታዊ ቅርጽ ብቻ ነው ያላት። ይሄኛው ግን ፕሬዚዳንቱ አቅም አለው ማለት ነው፣ ርዕሰ ብሔሩ ማለት ነው። የአስተዳደር መዋቅሮች የህዝብ አስተዳደር አሃዶች ሆነው ከታች ወደ ላይ ይዋቀራሉ። ወረዳ፣ ዞን፣ ክልል እያለ ማለት ነው። እነዚህ አሃዶች የወሰን ክልል ደረጃቸው፣ ተጠሪነታቸው በህግ ይወሰናል። የራስ ገዝ አስተዳደር ወሰኖች በአማራ ብሔራዊ ክልላዊ መንግስት ውስጥ የሚገኙ የሌሎች ብሔረሰቦችና ህዝቦች የሚያቋቁሙት የራስ ገዝ አስተዳደር ወይም ወሰኖች ሲሆን self rule የሚያደርጉበት ማለት ነው። እነዚህም አንድ ሆኑ የድንበር ወሰናቸው በምን አይነት ሁኔታና መንገድ መወሰናቸውን ወሰናቸው እንዲመሰረቱ በአማራ ክልላዊ ብሔራዊ መንግስት ጋር ያላቸው ግንኙነት በተመለከተ ዝርዝር ህግ ይሆናል። የአማራ ህዝብ ብሔራዊ ክልላዊ መስተዳደር ርዕሰ ብሔርና አንድ ርዕሰ መስተዳደር ይኖራቸዋል። Okay፣ ምክር ቤቱ ይኖረዋል፣ ፖለቲካ ፓርቲ ነው። ፕሬዚዳንት ርዕሰ ብሔር ደግሞ ይኖረዋል። ራሱን የቻለ ስድስት ሰዎች አሉት። አንቀጽ 13፣ የመስተዳደሩ ርዕሰ ብሔር በቀጥታ በአማራ ክልል ህዝቦች ጠቅላላ ምርጫ ለ5 ዓመት ይመረጣል። እስካሁን ድረስ የክልሉ ፕሬዚዳንት የሚመረጠው የነበረው በምክር ቤት ነው። ምክር ቤት እዛ ውስጥ ያሉ ፖለቲከኞች ተሰባስበው እንትና እንምረጥ እንትና እንምረጥ ብለው 50ና 100 ሰዎች የሆነ ሰው አምጥተው ላያችን ላይ ያስቀምጣሉ። እኛ ግን ከዚህ በኋላ ርዕሰ ብሔራችን የምንመርጠው directly በህዝቡ lobby አድርጎ ምን ብሎ የአማራ ክልል ፕሬዚዳንት ራሱን ችሎ ነው የሚመረጠው ማለት ነው። በህዝብ directly በ direct ምርጫ ልክ እነ ትራምፕ እንደ ባይደን እንደሚያደርጉት ክርክር አድርጎ በህዝቡ ተቀባይነት አግኝቶ ይመረጣል እንጂ የምክር ቤት ውስጥ የሚመረጥ ሰው አይደለም ማለት ነው። የምክር ቤት ሰዎች አስተዳደር ቢሮ ነው የሚይዙት ፖለቲከኞቹ ማለት ነው። የመስተዳደሩ ርዕሰ ብሔር በቀጥታ መልምሎ ሹመት በክልሉ ምክር ቤት አብላጫ ድምፅ የሚያሰጥባቸው ስድስት አባላት ያሉት የመስተዳደር ምክር ቤት ያቋቁማል። Cabinet of ministers አይነት ማለት ነው። ይቆጣጠራል፣ በሊቀመንበርነት ይመራል። ስለዚህ ሁለት body ነው የፈጠረው። ሁለት body ፈጠርክ ማለት ፖለቲከኛው ቢከዳህ በርዕሰ ብሔሩ ታስራለህ፣ ርዕሰ ብሔሩ ቢከዳ በፖለቲከኛው ታስራለህ። ስለዚህ ለህዝብ ስልጣንም በጣም ለህዝብ አምጥተናል ማለት ነው። ይሄ ሰው በህዝብ ምርጫ direct ነው እንጂ ፖለቲካ ፓርቲዎች ሲፈልግ አገኘሁ ተሻገርን ሲፈልግ እንትና በየቀኑ እንደ ልብስ አይቀያየርብንም ራሳችን direct ካልመረጥን በስተቀር ማለት ነው። ለምሳሌ ዶክተር አምባቸውን ሲገል አብይ ሌላ ሰው መሾም እንደሚችል በካቢኔ ስለሚያውቅ፣ ፕሬዚዳንት ግን የሚሾም በህዝብ ከሆነ ግን ዶክተር አምባቸውን ሲገለው የግዴታ የአማራ ክልል ምርጫ መካሄድ አለበት፣ or ምክትል ፕሬዚዳንቱ መሾም አለበት። ስለዚህ ጥቅም ስለሌለው ሰውየውን አይገለውም ማለት ነው። ይተሳሰራል። አያችሁ፣ የመስተዳደር ምክር ቤት አስተዳደራዊ ስራዎች የሚፈጸመው የራሱ ጽህፈት ቤት ይኖረዋል። ስለዚህ ፓርላመንታሪና ፕሬዚዳንታዊ system ን አማራ ክልል አመጣ። By the way ይህ ኢትዮጵያን ሊፈውሳት የሚችል system ነው እንደ አገር እንደው ከኮረጁ። እኛ ግን መብታችን ነው፣ ህገ መንግስቱ ይፈቅድልናል። የምንፈልገው ፌዴራላዊ ነው ስርዓቱ፣ ብሔር ብሔረሰብ ነው ስርዓቱ። ግን በምንፈልገው መልክ administration ኣችንን እንደፈለግን አዋቅረን ነው። Okay። ስለዚህ ከኛ ሌሎች ብሔር ክልሎች ሊማሩ ይችላሉ። Because ይሄ በጣም ምርጥ ስለሆነ ማለት ነው። አንቀጽ 14 ስለ መስተዳደሩና ርዕሰ ብሔሩ። ስለዚህ ማለት የክልሉ መስተዳደር ርዕሰ ብሔር ወይም ፕሬዚዳንቱ በሌሎች በኢትዮጵያ ክልሎች ውስጥ፣ አሁን በደንብ ስሙ፣ መብቱ በጣም የሚገርም ነው። አንድ ሰው ነው የምንመርጠው እንደ ህዝብ ሆነ ምን ምን እንደሚሰራ ስሙ። አንድ የሚሰራው ስራ የክልል መስተዳደር ርዕሰ ብሔር በሌሎች የኢትዮጵያ ክልሎች ውስጥ ያሉ የአማራ ብሔረሰብ አባላት ልዩ ወኪል ነው። የአማራ ክልል ምክር ቤት ሳይሆን ወኪሉ ራሱ ነው፣ ህዝቡ የመረጠው direct ማለት ነው። በቃ እንዳሳምነው አንድ ሰው ካስቀመጠን እሱ እንደ ወኪል እንይዘዋል። በሌሎች የኢትዮጵያ ክልሎች የሚኖሩ አማሮች እንደ ብዛታቸው የራሳቸው ልዩ አስተዳደር መስርተው ራሳቸው ራሳቸው ማስተዳደር እንዲችሉ እነሱም ወክሎ ለተገቢው አካል ጥያቄውን ያቀርባል፣ መብታቸውን ተከታትሎ ያስከብራል። ወለጋ ያለ አማራ የዞን ጥያቄ ሲጠይቅ ራሱ direct አይደለም የሚጠይቀው፣ ይሄ ፕሬዚዳንት ይጠይቅለታል፣ ኃላፊነት ይወስዳል። ብቻቸውን ሄደው እነሱ አይቀጣቀጡም ማለት ነው። Because እምቢ ካለ፣ አልሰጥም ካለ መላ የአማራን ህዝብ mobilize ያደርገዋል። ወደ ጦርነት ልንገባ እንችላለን። የወለጋ ጥያቄ የመላው አማራ የጦርነት ጥያቄ ይሆናል። Okay፣ አርሲ ያለ አማራ ጥያቄ የመላው አማራ ካልተፈጸመ ጦርነት የሚያስገባ ጥያቄ ይሆናል። በዚህ ልክ ያጠነክረዋል። በህግ ነው ይሄ ማለት በህገ መንግስት ነው። By the way እንደ ግዴታ ነው ያስቀመጠው። ርዕሰ ብሔሩ ስራው ይሄ ነው። Okay፣ ማስከበር አማሮች የትም ቦታ ላይ ጥያቄ ሲኖራቸው በየትኛውም በሌሎች የኢትዮጵያ ክልል ነዋሪዎች የነበሩ፣ አሁን ደግሞ ደምሶ ነገር ግን በብሔራቸው ምክንያት የተፈናቀሉ አማራዎች ወደ ተፈናቀሉበት የቀድሞ መኖሪያቸው የመመለስ፣ ለደረሰባቸው የንብረትና ውድመት ያለምንም ቅድመ ሁኔታ ተመጣጣኝ ካሳ የፌዴራል መንግስት እንዲከፍል ያስደርጋል። ይህንን ስራዬ ብሎ ነው የሚይዘው። ኮሚሽን አቋቁሞ ይሰራበታል። የተፈናቀሉትን መመለስ፣ ካሳ እንዲሰጣቸው እንጂ ህዝቡ ሄዶ ሌላ ክልል ማልቀስ የለበትም፣ መለመን የለበትም። እንደ ቆሻሻ እየተጣለ እየተገፋ አይደለም። Okay፣ አመርሃ በየትኛውም በሌሎች ኢትዮጵያ ክልሎች ነዋሪ የሆኑ አማራዎች በሚኖሩበት አካባቢ በህግ የተፈቀደላቸው እንደ ደረጃቸው የራሳቸው መስተዳደር የመመስረት፣ በቋንቋቸው የመጠቀም፣ ይሄ ልዩ ዞን ልዩ ወረዳ የሚለውም ማለት ነው። የአንድ አማራ ያው actually አንድ አማራ ማኒፌስቶ ነው ይሄ ውስጡ ባህላቸውን የመንከባከብ መብታቸውን እስከ ዛሬ ድረስ ያልተከበረ ከሆነ የፌዴራል መንግስቱ በይፋ ይቅርታ እንዲጠይቅ። ለምሳሌ የሀረርጌን አማራ መብት አልሰጠውም፣ ህገ መንግስቱ ይሰጠዋል፣ ፌዴራል መንግስቱ አልሰጠውም። ስለዚህ አማራ እንኳን ቢሆን ስልጣን የሚይዘው ይቅርታ መጠየቅ አለበት። Because እነዚህ ሰዎች ተገፍተዋል። አማራው እንዲጠይቅ ያደርጋል። ይህንን ህገ መንግስታዊ መብታቸው እንዳይከበር ሲያደናቅፉ የነበሩ፣ መብት እንዳይሰጣቸው የነበሩትን ማንኛውም ባለስልጣን ወይም ተራ ዜጋ ተከታትሎ በህግ እንዲጠየቅ ያደርጋል። Because መብታቸው ስላልተከበረ ነው የተጨፈጨፉት። ወልቃይት ለምሳሌ ያሉ አማሮች ወደ አማራ ክልል እንገባለን ብለው ስንት ጊዜ ሲጠይቁ መብታቸውን የጨፈለቀውን የህወሓት ኃይል ይሄ ርዕሰ ብሔር ተከታትሎ በህግ ያስቀጣል።
ካሳ ያስከፍላል። ዝም ብሎ አገኘን ብቻ ወልቃይትን አገኘን ትርጉም የለውም። የተበደለውስ ህዝብ፣ መሬት ላይ የተቀበረውስ ህዝብ፣ ያሁላ ህዝብ ለእነሱ መብት ይጠይቃል። ይሄ ህገ መንግስታዊ ግዴታው ነው፣ የርዕሰ ብሔሩ ግዴታ ነው ማለት ነው። Okay፣ ሐመሩሃ በየትኛውም የኢትዮጵያ ክልሎች ነዋሪ፣ ቆይ፣ አዎ፣ በየትኛውም በሌሎች ኢትዮጵያ ክልሎች ነዋሪ የሆኑ አማሮች በሚኖሩበት አካባቢ በህግ የተፈቀደላቸው እንደየደረጃቸው የራሳቸው መስተዳድር መመስረት፣ ቋንቋ መጠቀም፣ ባህላቸው መንከባከብ መብታቸው እስከ ዛሬ ድረስ ያልተከበረ ከሆነ የፌዴራል መንግስቱ በይፋ ይቅርታ አማራው እንዲጠይቅ ያደርጋል። አማራም ቢሆን እንደ ኢትዮጵያ መንግስት ይቅርታ ይጠይቃል ማለት ነው። ይህንን ህገ መንግስታዊ መብታቸው እንዳይተገበር ሲያደናቅፉ የነበረ ማንኛውም ባለስልጣን ወይም ተራ ዜጋ ተከታትሎ በህግ እንዲጠይቅ ያደርጋል። ህወሓት መቀጣት አለባት ማለት ብቻ አይደለም፣ በህገ መንግስት ላይ ታስቀምጠዋለህ ማለት ነው። So ግዴታው በአማራው ብሔር ላይ ለረጅም ዓመታት ሆን ተብሎ በተደረገበት የሐሰት ትርክት ምክንያት አማራው እንደ ህዝብ ለደረሰበት ዙሪያ መለስ በደል በዝርዝር ተመዝግቦ እንዲያዝ ይደረጋል። ይሄን ደግሞ እንትን ሙዚየም ማሰራት፣ ወንጀሎችን መሰብሰብ፣ የአማራን ህዝብ ወክሎ የፌዴራል መንግስት፣ የአማራ ብሔራዊ ክልላዊ መንግስት በቂና ምንም ቅድመ ሁኔታ የሌለበት ካሳ እንዲከፈል ያደርጋል። የካሳውን መጠን ማንኛውም መንግስት በደል በህዝብ ሲፈጽም ካሳው የሚሰላበት ስሌት የስራ ሆኖ ክፍያው ግን ሳይቆራረጥ lump sum ሆኖ በአንድ ጊዜ ይከፈላል። ይህ የካሳ ክፍያ ማንኛውም የአማራ ብሔር አባል የሆነ ግለሰብ በግሉ ለደረሰበት የህይወት፣ የአካል፣ ንብረት እንዲሁም የሞራል ጉዳት በግሉ ለሚመለከተው ግለሰብ ወይም በአካል የመጠየቅ መብቱን በማናቸውም ሁኔታ የሚያሳጣ አይደለም። በመሬት አሁን ይችን ደግሞ ስሙ እንግዲህ የሀረርጌ አማሮች፣ የባሌ አማሮች፣ ሌሎቻችሁም፣ okay፣ አዲስ አበባ ዙሪያ አዲስ አበባ ውስጥ የነበራቸው የባላባት ልጆች ደግሞ ይህን ስሙ። በመሬት ላራሹ እና በትርፍ ቤት አዋጅ ወይንም በማናቸውም ህገወጥ ድርጊት ምክንያት ንብረታቸው ለተወረሰባቸው አማራዎች ቀደም ብሎ ካሳ እስካልተከፈላቸው ድረስ ለተወረሰባቸው ንብረት የአሁን ዋጋ በካሳ መልክ የፌዴራል መንግስት ያለምንም ቅድመ ሁኔታ እንዲከፍል ያስደርጋል። ለመብትህ እንደ አንድ ላይ በጋራ ነው ሄደን ምንጠይቀው። አሁን በዚህ ውስጥ በመሬት ላራሹ ያለአግባብ የተዘረፋቸው አማሮች፣ በትርፍ ቤት አዋጅ ፒያሳ ምናምን የተነጠቃችሁ ሰዎች በደርግ ፋይላችሁን ይዛችሁ ትመጣላችሁ። ይሄ የመላው አማራ ጥያቄ ነው፣ እንታገልበታለን። መብታችሁን፣ ንብረታችሁን፣ ቤታችሁ እስካልተመለሰ ድረስ የአማራ ህዝብ እንደ ህዝብ ነው። ርዕሰ ብሔር ስለሆነ የብሔሩ ርዕስ ነው። ርዕሰ ብሔር ማለት የብሔሩ አንጓ ሰው ማለት ነው። የእሱ ስልጣን ነው፣ ግዴታ ነው። ስለዚህ በጋራ እንታገላለን። የአማራ ጥያቄ አልተመለሰም ሲባል ይህንንም ጥያቄ ይጨምራል። ሁሉም አማራ መደሰት ስላለበት ማለት ነው። ስለ መስተዳደሩ እና ርዕሰ ብሔር ስልጣንና ተግባር አንቀጽ 14፣ by the way ከአንቀጽ 10 በኋላ ያሉት በጣም ጠንካራ ህጎች ናቸው። የክልል መስተዳደሩ ርዕሰ ብሔር በሌሎች ኢትዮጵያ ክልሎች ውስጥ ያሉ የአማራ ብሔረሰብ አባላት ልዩ ወኪል ወኪልም ጭምር ነው። ከክልሉ ውጭ የምንለው ያሉትም ማለት በሌሎች የኢትዮጵያ ክልሎች የሚኖሩ አማሮች እንደ ብዛታቸው የየራሳቸው ልዩ አስተዳደር መስርተው ራሳቸውን በራሳቸው ማስተዳደር እንዲችሉ እነሱ
አኪላ፣ እየደገም ነው መሰለኝ።
አልደገም ነው። አይ አልደገም። ተገቢው አካል ጥያቄ ያቀርባል። Okay, you're right። 14ን አንብቤ ያለው ለካስ።
ረ ላይ ነው የምትቀጥለው።
ትክክል። Okay፣ 2 የአዲስ አበባ አማሮች፣ አሁን ደግሞ የአዲስ አበባ ነው። በአዲስ አበባ ምክር ቤት የማቋቋሚያ አዋጅን አዘጋጅቶ ለክልሉ ምክር ቤት ያቀርባል። By the way አዲስ አበባ አማራ የራሱ ምክር ቤት ይኖረዋል፣ ራሱን ችሎ ማለት because አዲስ አበባ ከፍተኛ ኢኮኖሚ ያላት ካፒታል ናት። የአዲስ አበባን አማራ ዝም ብለን የምንተወው አይደለም። የራሱ ካቢኔት ኖሮት በትይዩ ከአማራ ክልል ካቢኔት ጋር ይሰራል ማለት ነው። So አሁን አማራ በሁሉም አዲስ አበባ ያለን አማራ ያዝን፣ ከክልል ውጭ ያለን ሁሉንም አቅፈናል ማለት ነው። የክልሉ ልዩ ኃይል ያደራጃል፣ ይመራል። ከዚህ ህገ መንግስት ወይም በሌሎች ህጎች ጋር የሚቃረኑ ለአማራ ክልል ምክር ቤት ተጠሪ በሆኑ ተቋማት የስልጣን አካላት የሚወጡ ደንቦች፣ መመሪያዎች፣ ሌሎች ድንጋጌዎች ይሽራል። ይህን ህገ መንግስት የሚቃረን ነገር በሙሉ ይሽራል ማለት ነው። የርዕሰ መስተዳደሩ ስራ ዘመን ከመጠናቀቁ ከአንድ ወር ጊዜ ውስጥ አጠቃላይ ምርጫ ተካሂዶ አዲሱ ርዕሰ መስተዳደር ስራውን ይጀምራል። በጦርነት፣ አሁን ይቺ ናት። በጦርነት ወይ በተፈጥሮ አደጋ፣ በኮቪድ ምክንያት ምርጫ ማራዘም አቅቷቸው እና አብይ ጭንቀት ውስጥ እንደገቡት እዚህ ጋር አይገባም። ሊራዘም ይችላል፣ መብት ይሰጠዋል፣ ማራዘም ይችላል። ስለዚህ ህገ መንግስቱ limitation የለው ማለት ነው። ርዕሰ መስተዳድሩ የክልሉ ምክር ቤት እረፍት ባለበት ጊዜ የተለያየ ሁኔታ አጋጥሟል ብሎ ሲያስብ የክልሉ ምክር ቤት ሊያውጅ እና የሚችለውን ህግ ማውጣት ይችላል። ለምሳሌ በእረፍት ሰዓት ህግ ያወጣል። ያ ህግ ግን የክልሉ ምክር ቤት እረፍት እንደተመለሰ በመደበኛው መንገድ ያጸድቋል። ላይጸድቅ ይችላል። ለምሳሌ ለ3 ወር አጽድቆ ሊጠቀም ይችላል ህጉን። ግን ምክር ቤቱ ሲመለስ ደግሞ እንደ አዲስ ያን ህግ ያጸድቀዋል ወይ ይሽረዋል ማለት ነው።
ርዕሰ ብሔሩ በዚህ ህገ መንግስት የተሰጡትን ተግባርና ኃላፊነት ለመወጣት የሚያስፈልጉ ህጎች አዘጋጅቶ ለክልሉ ምክር ቤት ያቀርባል። ሲጸድቅ ይተገብራል። የመሬት ላራሹን ጥያቄ፣ መሬት የተነጠቀውን ማስመለስ ካቃተው የአማራ ጥያቄ ነው የሚሆነው ማለት ነው። ስለዚህ በህግ ያደራጃል፣ ፖሊሲ ያደራጃል፣ ኮሚሽን ያደራጃል፣ invest ያደርጋል። በዚህ ጉዳይ ላይ ዝም ብሎ የአማራ ጥያቄ ነው እያለ የጥቂት ግለሰቦች፣ የጥቂት አካባቢ ሰዎች ጥቅም ብቻ ሳይሆን የመላው አማራ ታሪካችን ሳይቀር ይመለሳል ማለት ነው። አንቀጽ 15 ይሄ ከፌዴራል ህገ መንግስቱ ጋር አይጣላም። ትልቁ ችግሩ ማለት ትልቁ ምርጡ ነገር ክፍተት አለው፣ ኮሪደር አለው። ኮሪደሩን ተጣብቀን ገብተን ያው ተጫውተናል ማለት ነው። አንቀጽ 15 የክልሉ ርዕሰ መስተዳድር የአማራ ብሔራዊ ክልላዊ መንግስት አብላጫ መቀመጫ፣ ይሄ ደግሞ መስተዳድሩ ነው። ቅድም ይሄ ፕሬዚዳንት office ኡን ነው ያወራኋቸው። ይሄ ደግሞ parliament office ኡ እንደማለት ነው። መቀመጫ፣ አብላጫ መቀመጫ ያገኘ ፖለቲካ ፓርቲ፣ ይሄ ስለ ፖለቲካ ኃይሎች ናቸው ተወዳድረው እንደ አብን ምናምን ምናምን፣ አብን የማይጨምር እንደዚህ ፓርቲዎች፣ ድርጅት መሪ ወይም ይህ ባልተገኘበት ሁኔታ ጣምራ የፖለቲካ ድርጅቶች የተስማሙበት ግለሰብ ይሆናል። ርዕሰ መስተዳድሩ ማለት እንደ prime minister ማለት ነው። በሌሎች ኢትዮጵያ ክልሎች ውስጥ የሚኖሩ አማሮች ተመልከቱ። አሁኑ መልሶ ከክልል ውጭ ያሉ አማሮች እንዴት እንደሚያውቅ፣ እንደ ብዛታቸው የራሳቸው ልዩ አስተዳደር መስርተው የራሳቸውን ለራሳቸው ማስተዳደር እንዲችሉ እነሱን ወክሎ በተገቢው አካል ጥያቄ ያቀርባል። Okay፣ መብታቸውን ተከታትሎ ያስከብራል። አሁን የመላው አማራ ነው ትግሉ በየትኛውም በሌሎች። አሁን ባሌ ያለህ አማራ የክልሉ አማራ ብቻ የሚጠቀምበት የፋኖ ትግል አይደለም እየተደረገ ያለ፣ ሁሉም። ይሄ አሁን ከብሔር ብሔረሰብ ጋር የምንደራደርበት document ነው። ነገ መንግስት ሲመሰረት በየትኛውም በሌሎች ኢትዮጵያ ክልል ነዋሪዎች የነበሩ ነገር ግን በብሔራቸው ምክንያት የተፈናቀሉ አማራዎች ወደ ተፈናቀሉበት ቦታዎች የመመለስና ለንብረት ውድመት ያለምንም ቅድመ ሁኔታ በተመጣጣኝ ካሳ የፌዴራል መንግስት እንዲከፍል ያደርጋል። አሁን ይናበባል። ርዕሰ ብሔሩና ርዕሰ መስተዳድሩ ተናበው ይሰራሉ ማለት ነው። Because ጥያቄው ተመሳሳይ ነው። ይሄ በጣም ተቀራራቢ ተመሳሳይ እየሆነ ይመጣል። አንቀጽ 15፣ አሁን አንቀጽ 16 ላይ ነኝ። ስለ ክልሉ ሁኔታ በአስፈጻሚው አካል ርዕሰ መስተዳድር ቢሮ ኃላፊዎች በመሾም አስፈጻሚውን አካል ያቋቁማል፣ የስራውን ይመራል፣ ይቆጣጠራል፣ ያስፈጽማል፣ ይወክላል። ቢሮዎችን በቀጥታ ርዕሰ መስተዳድሩ ተጠሪ የሆኑ ሌሎች አደረጃጀቶች ስራቸውን ያስከብራል፣ ይመራል። የክልሉ ምክር ቤት ያወጣቸው ህጎች፣ ፖሊሲዎች፣ መመሪያዎች፣ ውሳኔዎች ተግባራዊ መሆናቸውን ይከታተላል፣ ያረጋግጣል፣ መመሪያ ይሰጣል። ይሄ prime minister office እንደሚባለው ማለት ነው። ስለ ክልሉ ሁኔታ በአስፈጻሚው አካል ስለተከናወኑ ተግባራት፣ ስለ ወደፊት እቅዶች የክልሉ ምክር ቤት በየወቅቱ ሪፖርት ያቀርባል። የቢሮ ኃላፊዎች በየዘርፋቸው ሪፖርት ለክልሉ ምክር ቤት ያቀርባሉ። ርዕሰ መስተዳድሩ ተግባርና ኃላፊነቱን ለመወጣት በየትኛውም ቦታ በህዝብ ለተመረጡ ሰው ውክልና መስጠት ይችላል። የክልሉ ምክር ቤት ዓመታዊ በጀት ያዘጋጃል፣ ለክልል ምክር ቤት ያቀርባል። ሲጸድቅም ተግባራዊነቱን ይከታተላል። የክልሉ ህግና ስርዓት መከበሩን ያረጋግጣል። አሁን ምዕራፍ 15 ስለ ዳኝነትና ተቋማት አወቃቀር፣ የዳኝነት ስልጣን።
Almost አራት አንቀጽ ነው የቀረው። ከዚህ በኋላ tap tap እያደረጋችሁ guys፣ 300,000
አንቀጽ ነው የቀረው፣ እያለቀ ነው። አንቀጽ 17 በአማራ ክልላዊ ብሔራዊ መንግስት፣ ያው ፓርላማ መስሎታል ሰው ፈዘዝ ብሏል። Okay፣ የአማራ ክልላዊ ብሔራዊ መንግስት ህግ የመተርጎም የዳኝነት ስልጣን የክልሉ የፍርድ ቤቶች ህግ የመዳኘት ስልጣን የተሰጣቸው የዳኝነት ተቋማት ብቻ ነው። የመደበኛ የክልሉ ፍርድ ቤት፣ ጠቅላይ፣ ከፍተኛና የመጀመሪያ ፍርድ ቤት ተዋቅረው ይደራጃሉ። ዝርዝር አደረጃጀታቸው፣ ስልጣናቸው የክልሉ ምክር ቤት በሚያወጣው ህግ ይደነገጋል። ምክር ቤቱ እዚህ ጋር power ይኖራል። በማንኛውም ዳኛ የዳኝነት ሹመት የሚሻረው በራሱ ፍቃድ ወይ በጡረታ በመገለል ብቻ ነው። ሆኖም ግን የዳኞች አሁን ዳኛ የሚሻረው ኢትዮጵያ ውስጥ የፖለቲካ ባለስልጣን ይመጣና የሆነ ዳኛ ይፈርድብኛል ብሎ ሲያስብ፣ አሁን ብርቱካን ሚደቅሳ የተባረረችው በምንድን ነው? ለሰያ አብርሃ መለሰች ተብሎ፣ ነፃ ወጣች ተብሎ ነው። ስለዚህ እንደሱ አይነት ነገር የለም። ዳኛ የሚሾመው የሚሻረው በራሱ ፍቃድና በጡረታ ነው። ሆኖም ግን የዳኞች አስተዳደር ጉባኤ አሁን ራሱ የካቢኔቱ የዳኞች የ court ኡ ሰዎች ዳኛው እንዲነሳ የውሳኔ ሀሳብ ከክልሉ ርዕሰ ብሔር ሲቀርብ፣ ፕሬዚዳንቱ ሲያቀርብ፣ ርዕሰ ብሔሩ ጉዳዩን ለክልል ምክር ቤት አቅርቦ የክልል ምክር ቤት አንድ ሶስተኛ ድምፅ ሲያጸድቀው አሁን አያችሁ አይደል? አንድ ሰው ዝም ብሎ ማባረር አይቻልም፣ እንደተለመደው ማለት ነው። በፊት ፖለቲከኛ ይመጣል፣ መለስ ዜናዊ ያባረዋል የፍርድ ቤቱን ዳኛ። አሁን ግን የለም፣ ገብቶ ምክር ቤት ምን ብሎ ምናምን። ስለዚህ ዳኞች ትልቅ ነፃነት አላቸው። ከፌዴራል ህገ መንግስቱ የተሻለ ነው። የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት የክልሉን የዳኝነት አካላት የሚያስተዳድርበት በጀት ከክልሉ ምክር ቤት አቅርቦ አስወስኖ በጀቱን ይወስዳል። የፍርድ ቤት የስራ ቋንቋ ለማይረዱ ተከራካሪዎች አስተርጓሚ የማቅረብ ግዴታ አለበት። ፈረንጅ ቢመጣ አስተርጓሚ ይቀርብለታል። ኦሮሞ፣ ስልጤ ምናምን ምናምን ቢመጣ፣ አፋር ለሱ። አንቀጽ 18 ስለ አማራ። አሁን ከዚህ በኋላ ያለው more interesting ነው ትንሽ፣ ያኛው ህግ ህግ ስለበዛ ብሶ ቦርዶ ነው። Politics ይሄ ነው፣ በህግ ነው የሚወሰነው። ብዙ ነገሮች በስሜት ምናምን አይደለም። ጨዋታው እዚህ ጋር ነው። ትግል ወደ ሁለት ነገር ነው። ወይ መንግስት ትሆናለህ ወይ ህግ ትሆናለህ። ብዙ ትግሎች ግን መዳረሻቸው መንግስትና ህግ መሆን። መንግስት መሆን ሰው ማንንም ልሾም ትችላለህ። ህግ መሆን ላይ ነው ጨዋታው። ምርጥ ህግ ካልጻፍክ you are done። የአንተ መንግስት ሲወድቅ መጫወቻ ነው የምትሆነው። ህወሀት እሷን የሚያስራት ህገ መንግስት ጽፋ ስለነበረ ልክ ከስልጣን ስትወጣ ትግሬ 5% ሆነ። ስልጣን ላይ TPLF እያለች ትግሬ 90% ነበር ጉልበቱ። ከስልጣን ሲወጣ ግን ህገ መንግስቱ ትግሬን 5% አድርጎ አስቀመጠው። Irrelevant actors in Ethiopian politics ሆኑ ማለት ነው። So ሰንደቅ ዓላማው፣ የአማራ ህዝብ ሰንደቅ ዓላማ ባለ አራት ማዕዘን ሆኖ ከላይ አረንጓዴ፣ ከመሀል ቢጫ፣ ከታች ቀይ ቀለማት። እስቲ አንድ ሰው ያድርገውና ዘር ያዕቆብ ካለ አንተን ትልቁ ላይ አድርጌ ያሳያቸዋል። በብሩህ ተስፋ ይሄ የእኛ ፍላጎት ነው። እኛ እንደ One አማራ suggest ያደረግነው። Okay፣ ማስተካከል ይቻላል። የአማራ ሰንደቅ ዓላማ ባለ አራት ማዕዘን ሆኖ ከላይ አረንጓዴ፣ ከመሀል ቢጫ፣ ከታች ቀይ ቀለማት እኩል መጠን ያላቸው በአግድም የሚታይ ባንዲራ ነው። አረንጓዴ ልምላሜን፣ ቢጫው ብሩህ ተስፋን፣ ቀዩ መስዋዕትነትን ይወክላል። ሰንደቅ ዓላማው የሚወጣበትና የሚወርድበት አግባብ፣ ዝቅ ብሎ የሚውለበለብበት እንዲሁም መሰል ጉዳዮች በተመለከተ የክልሉ ምክር ቤት ይወስናል። የአማራ ክልላዊ ብሔራዊ አርማ ከላይ ንስር፣ እንደምታዩት ንስር አለ ክንፉ፣ okay፣ ንስር የሚቀዝፍበት ሆኖ ከስር የሚያገሳ አንበሳ ነው። የእኛ ብዙ እንዲያውም የሚያገሳ አይደለም፣ የሚያገሳ አንበሳ ያለበት ነው። ዝርዝሩ በህግ ይወሰናል። ይሄ እኛ እንደ One አማራ suggest ያደረግነው flag ነው። የአማራ ህዝብ ከወደደው ይወስደዋል ማለት ነው። Okay፣ ይቺን መቀየር በአዋጅ ይስተካከላል። አሁን የፌዴራል ህገ መንግስቱ አረንጓዴ፣ ቢጫ፣ ቀይ ይልና አርማ በአዋጅ ሲፈልግ ኮከብ ያደርገዋል፣ ሲፈልግ ድመት ያደርገዋል፣ ሲፈልግ የሚፈልገውን ያደርገዋል። So
Tap tap እያደረጋችሁ guys።
አሁን ከዚህ በኋላ በጣም የሚገርም ሌላ አንቀጽ አለ፣ ከፌዴራል ህገ መንግስቱ ለየት የሚል ጠንካራ የአማራ ህዝባዊ መዝሙር። መዝሙራችን ምን መምሰል አለበት? የአማራ ህዝብ ታሪክ ይሄ ለምልመናል ምናምን በትግላችን ምናምን የሚል ብቻ አይደለም። ይሄ ካድሬ የኮሚኒስት መዝሙር የህዝቡን ታሪክ፣ ማንነታችንን፣ በነፃነት የመኖር ራዕይ፣ የጋራ አስተሳሰቡና መጪው እድሉን የሚገልጽ ሆኖ በህግ ይወሰናል። መዝሙሩ ራሱ ይሄ ብአዴን መዝሙር ሳይሆን የተሻለ መዝሙር። So ኢትዮጵያ ውስጥ መኖር የምንፈልገውን በዚህ አስተዳደር ሲሳን እንትን የሚል ስለሆነ ማለት ነው። መላው አማራን የሚወክል ነው። አዲስ አበባ ያለው ተወክሏል። ከክልል ውጭ ያለው everyone ተወክሏል። So ኢትዮጵያን ኖረ አልኖረ ምን አገባ? We can live in Ethiopia። የራሳችን ሀገር ያለን እስኪሰማን ድረስ በህግ ትስስር አድርገን ለሱ በጋራ እየታገልንለት እንኖራለን። የሚመቸንን አድርገን ማለት ነው። የምንፈልገውን ባንዲራ እያየን ምን እያልን አዲስ አበባ ላይ እናየዋለን፣ ሀረርጌ እናየዋለን፣ ባሌ እናየዋለን፣ everywhere አማራ ባለበት ማለት ነው። So ምዕራፍ 17 ህገ መንግስቱን ስለመተርጎም ማሻሻያ ሀሳብ ስለማቅረብ ስለማሻሻል። ህገ መንግስት የሚተረጎመው ፌዴሬሽን ምክር ቤትና ሰባት ሰዎች technical ሰዎች ያሉበት ይመስለኛል የአሁኑ የኢትዮጵያ ህገ መንግስት። ስለዚህ ለፖለቲከኛ ነው ህገ መንግስት ትርጉም የተሰጠው። ማንም ሰው መጥቶ የፖለቲካ ሰው ህገ መንግስቱን እንዲህ ብሎ ሊተረጉመው ይችላል። Okay፣ ማጽደቅ የሚችለው። እዚህ ጋር ግን እኛ ምን አድርገናል? ይህ ህገ መንግስት የመተርጎም ስልጣን የፍርድ ቤቶች ብቻ ነው። Technical አድርግ ነው ማለት ነው። ህገ መንግስቱ technical ነው፣ የእውቀት document ነው። በሱ ላይ የመተንተንና የመተርጎም ስልጣን ፍርድ ቤት ነው። ይሄ የአሜሪካም ህገ መንግስት የሚተረጎመው በ court ነው። ስለዚህ የአሜሪካን እኛ adopt አደረግ ነው ማለት። ይህን ህገ መንግስት ለማሻሻል ሀሳብ የሚቀርበው ከክልሉ ምክር ቤት ሲሆን የማሻሻያ ሀሳብ ማቅረብ የሚችሉት የክልሉ ምክር ቤት አባላትና ርዕሰ ብሔር ብቻ ናቸው። አሁን ጠንካራ ሆነ ማለት ነው። ይህ ህገ መንግስት ሊሻሻል የሚችለው በአማራ ህዝብ ድምፀ ውሳኔ ነው። የኢትዮጵያ ህገ መንግስት እንደዛው ነው። ከፌዴራል ህገ መንግስቱ ጋር አይጻረርም ማለት ነው። አንቀጽ 20 ህጋዊ እውቅና ስላለው ቅጂ የመጨረሻው አንቀጽ ነው። ይህ ህገ መንግስት የተጻፈባቸው ሁሉም ቋንቋዎች እኩል እውቅና አላቸው። በመካከላቸው የትርጉም ልዩነት የተፈጠረ ከሆነ ግን የአማርኛ ቅጂ የሚሰጠው ትርጉም የበላይ ተፈጻሚ ይሆናል። የፌዴራል ህገ መንግስቱም አንቀጽ 106 ለአማርኛ power ይሰጠዋል። አንቀጽ 2፣ አንቀጽ 20 ንዑስ አንቀጽ 2 የመጨረሻው ነው። ይህ ህገ መንግስት ህጋዊ ኃይል ያገኝ ዘንድ ማንኛውም የአማራ አማራዎች ህዝበ ውሳኔ በማካሄድ የህዝበ ውሳኔው 51% because በክልል ውስጥ ቁጥራችን ብዙ እኛ ነን። 60% 70% ካረግነው ሌላ ህዝብ ልንለምን ነው፣ አገው ልንለምን ነው፣ ቅማንት ልንለምን ነው። ስለዚህ 51% አዎንታዊ ከሆነ አማራዎች ከተስማሙበት ህዝበ ውሳኔው የመጨረሻ ጊዜ ከታወጀበት ቀን ጀምሮ የህግ ውጤት አግኝቶ በስራ ላይ ይውላል። ማሳሰቢያ የዚህ ይሄ አልቋል። አንቀጾቹ የአንድ አማራ ጽሁፍ ነው። ማሳሰቢያ፣ የዚህ ህገ መንግስት ረቂቅ ሰነድ ባለቤት የሆነው አንድ አማራ ንቅናቄ ማስታወሻነቱን ለተከበረው ብርጋዴር ጀነራል አሳምነው ጽጌ ቤተሰቦች እንዲሆን ወስኗል። ለሱና ለቤተሰቦቹ። ከዚህ ህገ መንግስት ረቂቅ ሰነድ ውጭ ሌሎች ጥራዞችን በአንድ አማራ ንቅናቄ የማያውቃቸው መሆናቸውን አንባቢው እንዲረዳ እንመክራለን። በዚህ ሰነድ ማህበረሰቡ እንዲሰበሰብና እንዲወያይበት ታስቦ ፍጹም ይፋዊ በሆነ የድብቅ document አይደለም፣ ፊት ለፊት እየሆነ በአንድ አማራ ንቅናቄ ማህበራዊ ትስስር ገጾች እንዲለቀቅ ተደርጓል። ጥያቄና አስተያየት ካላችሁ ከስር በተዘረዘሩት የማህበራዊ ገጾች ያገኙናል። አንድ አማራ ንቅናቄ ኢሜይል oneamhara@mail.com፣ ትዊተር @one_Amhara፣ ዩቲዩብ One Amhara Media ማለት ነው። አልቋል።
አንዴ አኪላ፣ አንዴ አንዴ፣ ሁለት አንቀጽ አሉ። አንቀጽ 8ን አንዴ one more time። አንቀጽ 8ን because guys እንትን ለማድረግ ከፈለጋችሁ እኔ ላይ ቢቶ አድርጋል፣ እንደ ኤቢ አድርጋል አንተ ላይ link ኡን።
አዎ፣ አድርጌያለሁ።
እኔ ላይ ወይንም ኤቢ ላይ ሄዳችሁ link አለ። ያንን link ስታገኙት automatically እንዳለ ሰነዱን ያሳያችኋል። Tap tap እያደረጋችሁ ምንድን ነው ግን ዛሬ tap tap ቀዘቀዛችሁብኝ። 300,000 ያስገቡት እንጂ ምንድን ነው?
ፓርላማ መስሏቸው ነው፣ አትፍረድባቸው።
አንድ እሱ ጋር ከመግባት በፊት tap tap እያደረጋችሁ ህገ መንግስቱ ምን እንደሚመስል እንድታዩት ነው።
አንቀጽ 8 ንዑስ አንቀጽ 2 ላንብብላቸው።
አንዴ አንዴ ታነብላቸዋል። ትልቁ ላይ ሰው አታስወጡ guys፣ እንዳታስወጡ። አውቄ ነው ያስገቧቸው። እዚህ ላይ ስትገቡ ማለት ይሄ እዚህ ጋር ነው።
አኪላ የቴሌግራም group አለ አይደል? እዛ ላይ የማይለቀቅ።
አንዴ አንዴ please፣ ደግሞ ማን ደግሞ ረጋ ብል ጨረስከ አወርዳለሁ። እዚህ ጋር የምታዩት እዚህ ጋር እኔ profile ለመግባት ትችላላችሁ። እዚህ ጋር ስትገቡ እዚህ ጋር አለላችሁ። እዚህ ጋር ልክ ስትነኩት automatically ወዴት ይወስዳችኋል? ወደዚህ እንትን ይወስዳል። Open anyway ብላችሁ ትከፍቱታላችሁ። እዚህ ጋር ይመጣል። ይሄ ህገ መንግስቱ ነው። Tap tap እያደረጋችሁ guys፣ ህገ መንግስቱ እዚህ ጋር ነው የሚመስለው። በኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ የአማራ ክልል ምክር ቤት ዝክረ ህግ ነው የሚለው። እዚህ ጋር already ወጥቶላችኋል። የኢትዮጵያ ፌዴራላዊ ዲሞክራሲ የሁለተኛው page ነው። የአማራ ብሔራዊ ክልል ምክር ቤት ዝክረ ህግ 30ኛ ዓመት፣ 30 ዓመት ሙሉ አልተሻሻለም። 30ኛ ዓመት ቁጥር 3 ነው። ይሄ አዲስ አበባ ሰኔ 10 2016 ዓመተ ምህረት። አሁን ለምሳሌ ከዚህ በፊት የነበረው ህገ መንግስት ይኸውላችሁ፣ የተሻሻለው ከዚህ በፊት የነበረው ህገ መንግስት ይህንን ይመስላል። የአማራው ህገ መንግስት እዚህ ጋር አሁን ለምሳሌ ሰባተኛ ዓመት ነው፣ number ቁጥር 2 ነው። ይሄ ቁጥር 3 ነው። ባህር ዳር ነው የሚለው። እኛ ዋና ከተማውን ወደ አዲስ አበባ ስለምንፈልገው ዋና ከተማ አዲስ አበባ ነው መሆን ያለበት፣ የአማራ ክልል ከተማ ብለን እናስባለን። ይሄ እንደ ማህበረሰብ tap tap እያደረጋችሁ አምኖበት የሚያደርገው ከሆነ ያደርጋል። ግን እኛ ግን we have reason why አዲስ አበባ መሆን አለበት ብለን የምናምንበት ምክንያት በአንድ አማራ ንቅናቄ ተዘጋጅቶ የቀረበ አዋጅ ቁጥር አልጻፍንም። ገና ምንም አይነት አዋጅ ቁጥር አልጻፍንም። የተሻሻለው ና እስቲ አራዲዮን እና አይኖ አገውና ቅማንት ሊናደድ ይችላል።
በዚህ ህገ መንግስት ደስተኛ ላይሆን ይችላል፣ ግን ወደ reality መምጣት አለበት። ይህንን ይመስላል። እኛ አማሮች ብሎ ይሄ ራሱን የቻለ ትርክት ነው። እዚህ ጋር ወደ ታች ወርዳሉ። አንቀጽ 1 እዚህ ጋር አለላችሁ። አንቀጽ 2 እዚህ ጋር አለላችሁ። አንቀጽ 3 እዚህ ጋር አለላችሁ። አንቀጽ 4፣ አንቀጽ 5፣ አንዴ አንቀጽ 8 ጋር ገባል።
እሺ፣ አንቀጽ
Tap እያደረጋችሁ guys፣ tap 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 አድርጉ። ምንድን ነው ነገሩ? ፈዛችኋል። Tap tap እያደረጋችሁ go ahead አኪል።
አንቀጽ 8 ንዑስ አንቀጽ 2 የአማራ ብሔራዊ ክልላዊ መንግስት አዲስ አበባ ከተማ ነው። ፌዴራል ህገ መንግስቱ ስለማይከለክል ኦሮሚያም ዋና ከተማ አድርጎታል። እኛም አፋሩም ማድረግ ይችላል፣ ማንም ይችላል። So እኛም claim እያደረግን ነው፣ መብታችን ነው። የሚከለክለን ሰው የለም። Already ቢሮዎች አሉ፣ እነሱም ቢሮዎች መጠቀም ነው። ኪራይ ካስፈለገ እንከራያለን ማለት ነው። ከፌዴራል መንግስቱ መሬት መውሰድ እንችላለን። So አራት ኪሎም አማራ ማስቀመጥ ይቻላል። የክልል መንግስቱንም አማራ እናደርጋለን ማለት ነው። So አማራ አራት ኪሎ ስልጣን ተቆጣጥሮ እነዚህ ግን መብቶች እስካልተፈጸሙ ድረስ አራት ኪሎ የተቆጣጠረውን አማራም እንታገለዋለን። Because ህዝብ የታገለው ለመብቱ እንጂ ግለሰቦችን ስልጣን ማውጣት ብቻ ስላልሆነ ማለት ነው።
ረሳው 3።
Okay፣ 3፣ የአዲስ አበባ ከተማ አማራዎች ተጠሪነታቸው በቀጥታ ለአማራ ክልላዊ ብሔራዊ መንግስት ርዕሰ መስተዳደር የሆነ የራስ ገዝ ምክር ቤት ይኖሯቸው። በቃ የራሳቸው ምክር ቤት አላቸው። Totally አማራን ህዝብ አሁን እኛ አልበተንነውም፣ አንድ ነው ያደረገው። ከክልል ውጭ ክልል ውስጥ ምናምን የሚባል የለም። አሁን ብዙ ሰው ጥያቄው ፌዴራሊዝም ካለ እንዴት ከክልል ውጭ ያለው በሰላም ይኖራል ምናምን fear አለ። ያን ፍርሃት ዘግተነዋል። በቃ ሁሉም ህዝብ አንድ ይሆናል። የአዲስ አበባ ህዝብ ደግሞ best Amharas ያሉት እዛ ነው አይደል? እውቀት ያላቸው፣ ብር ያላቸው፣ የሰለጠኑ ምናምን አማሮች እዛ ነው ያሉት። ሁሉም ሰው የገጠር ዘመዱ ሲቸግረው ሲከፋው አዲስ አበባ ዘመዴ ጋር ሊሄድ ነው የሚለው። የአዲስ አበባ ዘመዱ የተጠናከረ የአማራ ክልል entity ይሆናል ማለት ነው። Okay, so አዲስ አበባ ውስጥ የአማራ ህዝብ ስንት percent ነው ዘርዓ ያዕቆብ?
ወደዚህ 41% ነው የተባለው፣ ግን ያው
41 ነው። ያው ወያኔ ነው 41 ያለው። እንግዲህ 60 ድረስ ሊደርስ 50 ድረስ ሊደርስ ይችላል።
So አሁን አኪላ እዚህ ጋር ጥያቄ አለ።
አዲስ አበባ ምክር ቤት ያዝም ማለት አዲስ አበባ ነው። Anyways.
አንድ ጥያቄ እዚሁ ላይ እንድትሄድበት። አሁን ይሄ አማራ የሆነ ሰው የግዴታ ከክልል ውጭ ያለውን እና ከክልል ውስጥ ያለውን አማራ አንድ የሚያደርገው አንድ ቦታ ነው። አሁን ለምሳሌ ባህር ዳር ወይንም ሌላ አካባቢ ከሆነ እዛ ድረስ ሄዶ ጉዳይ ሊያስፈጽም አይችልም፣ የግዴታ ከክልል ውጭ ያለው አማራ። ስለዚህ አዲስ አበባ ግን ከሆነ ግን ከክልል ውስጥም ያለው ከክልል ውጭም ያለውን አማራ አንድ ያደርጋል ማለት ነው። ያ አንደኛ እሱ። ሁለተኛ በብዛት ሰው የሚያስበው ምንድን ነው? አዲስ አበባ የኦሮሞ ነች ብሎ የሚያስብ በጣም ብዙ ኦሮሞ ብሔርተኞች አሉ። ይሄ ምን ያደርጋል? አሮማሪክ ሊያሰናክል because አማራን by the way አዲስ አበባ ውስጥ የርዕሰ መስተዳደሩ ማድረግ እንደሚችል በስነ ስርዓት understand ማድረግ አለ። ሌላው አዲስ አበባ ውስጥ ያሉት አማሮች ተጠሪነታቸው ለማን ነው? ለአማራ ክልል እንትን ለአማራ ክልል ተጠሪ።
ልክ ጎንደር እንደነበረው ማለት ነው።
ስለዚህ ምን ያደርጋል? የአማራ ክልልም at the same time ምን ያደርጋል? አዲስ አበባ ምክር ቤት ውስጥም ሁለቱም ቦታ ማገልገል ይችላል።
ትክክል። ያ ማለት ጎንደር ለምሳሌ ኢትዮጵያ ዋና ከተማም ነበረች፣ የአማራም ከተማ ነበረች። አዲስ አበባን ነው። ከዚህ በኋላ ብዙ ነገር ማለት አያስፈልገንም። የሚገባችሁ ይገባችኋል። በህግ እንዴት እንደተጫወትን ተመልከቱት። Okay። በህግ ምን አደረግነው? አሰርነው። ምንድን ነው ያደረግነው? አዲስ አበባ የኢትዮጵያ ዋና ከተማ ትመስላለች፣ ግን የማን ዋና ከተማ ናት? ልክ ጎንደር የኢትዮጵያ ዋና ከተማ የነበረች ጊዜ፣ ደብረ ታቦር የኢትዮጵያ ዋና ከተማ የነበረች ጊዜ፣ በረራ የኢትዮጵያ ዋና ከተማ የነበረች ጊዜ ያላት ስሜት ይመጣል። Okay፣ ይሄ ፌዴራል ህገ መንግስቱ ይፈቅድልናል፣ መብታችን ነው። ምን እናድርግ? ቀስቅሳችሁ ከሞት ጠይቁ። እኛ already በሩ ከፍቷል፣ ኮሪደሮች አሉት መጫወቻ፣ በሱ ተጫውተናል። Okay፣ የፌዴራል ህገ መንግስቱን እንዳንንደው ከፈለገ የትኛውም ብሔር ብሔረሰብ ይሄን መቀበል አለበት። ማይቀበል ከሆነ ደግሞ ፌዴራል ህገ መንግስቱ የምንንድበት ደግሞ ካርዶች አሉ፣ ጠጠሮች አሉ። እንዴት እንደምንንደው ደግሞ እናሳያቸዋለን።
አኪላ፣ አንድ ደግሞ 18 ላይ ይገባሉ። Because ይኸውልህ እነዚህ ሁለቱ እኛ እንደ proposal ነው። ይህን proposal ማለት ወደፊት ማህበረሰቡ tap tap ተወያይቶበት ምን ያደርጋል፣ በዚህ መሰረት ይሄ ይሁንልኝ ብሎ ያመጣል። ስለዚህ አሁንም ደግሞ ምንድነው አማራ ክልል ባንዲራ የለውም። የድሮ ህወሓት ያመጣችልን ባንዲራ እንደ አንድ አማራ አንቀበልም። ይሄ እንትን ቻይና መስሎ የሚመጣው ባንዲራ እሱ እኛን አይወክልም። Probably ቻይኖችን ምናምን ሊወክል ይችላል እንጂ tap tap እያደረጋችሁ የአማራን ማህበረሰብ አይወክልም። ስለዚህ ምንድነው እኛ እንደ እንትን ከፈለገ የራሱን ይዞ መምጣት ይችላል። ግን አንበሳ የግዴታ እንትን ውስጥ ባንዲራው ላይ ወይ አንበሳ ወይ ንስር መኖር አለበት። አማራን represent የሚያደርገው ሁለቱ እና አኪላ አንዴ በደንብ እንድትሄድበት፣ ከኔ በላይ በደንብ እንድታስረዳቸው፣ አንበሳና ንስር ምንድን ናቸው? እንትናቸው እኛ ባንዲራውን ይሄ መሆን አለበት ብለን ነው የምናስበው። ግን similar እንደዚህ አይነት ነገር ሆኖ similar ንስር ወይንም አንበሳ ይሄ እኛ suggest ያደረግነው። ይሄ of course የአንድ አማራን እንትን ይመስላል፣ ሎጎ ይመስላል reality። ግን የአንድ አማራ ሎጎ ውስጥ ስሞች አሉ የተጻፉ፣ አንዳንድ ስሞች በስህተት የጻፍናቸውም ስሞች አሉ። አሁን ያው ያልሆነ እንትን ውስጥ ገብተው የመጡ። ግን ምንድነው ይሄንን እኛ suggest የምናደርገው እኛ ይሄ ለውይይት እንዲቀርብ ነው። ከፈለገ ግን ፋኖ እንደፈለገ አድርጎ ባንዲራውን ሊቀርጽ ይችላል። ግን አረንጓዴ፣ ቢጫ፣ ቀይ ግን የአማራ መለያ ነው አንደኛ። ሁለተኛ ንስር ወይንም አንበሳ የአማራ መገለጫ ነው። ስለዚህ ይህንን ነገር እስቲ አኪላ ትንሽ ሂድበት። አንቀጽ 18ን አንዴ ሂድበት።
እኛ አንቀጽ 18 ሰንደቅ ዓላማው አረንጓዴ፣ ቢጫ፣ ቀይ ይሆናል። ሰንደቅ
አንዴ አኪላ ሂድበት አንዴ እዛው።
አንቀጽ 18 የአማራ ሕዝብ ሰንደቅ ዓላማ ባለ አራት ማዕዘን ሆኖ የምታዩት ነው። አራት ማዕዘን ከላይ አረንጓዴ ከመሀል ቢጫ። By the way color ኡ አረንጓዴ፣ ቢጫ፣ ቀዩም ትንሽ ለየት ይላል። የምታዩት ከሆነ ይሄ በንጉሱ ጊዜ የነበረው አረንጓዴ፣ ቢጫ፣ ቀይ ነው። Color ኡን የመረጥነው። ቀለማት እኩል መጠን በአግድም በአንድ ላይ የሚታይ ባንዲራ ነው። አረንጓዴው ልምላሜን፣ ቢጫው ብሩህ ተስፋን፣ አንቆጳ ጽዮን የሚባል ወርቃችንን ተስፋችንን፣ ቀዩ መስዋዕትነትን ይወክላል። ዛሬ የተከፈለው ድሮም የተከፈለው። ሁለት፣ ሰንደቅ ዓላማው የሚወጣበትና የሚወርድበት አግባብ፣ ዝቅ ብሎ የሚውለበለብበት እንዲሁም መሰል ጉዳዮች በተመለከተ በክልል ምክር ቤት ሕግ ይወሰናል። Okay፣ ለምሳሌ ሀዘን ሲኖር ብሔራዊ ሀዘን ምናምን። የአማራ ክልላዊ ብሔራዊ መንግስት አርማ ከላይ ንስር የሚቀስፍ ሲሆን ከስር የሚያገሳ አንበሳ ያለበት ነው። ዝርዝሩ በህግ ይወሰናል። እኛ የእኛ አንበሳ ባያገሳም ይሄን አድርገናል ለመወያያ እንዲሆን።
ንስሩ ምንን ያመለክታል?
እኛ እንግዲህ እንደ ዋና አማራ ንስርና አንበሳ ያደረግነው ንስሩ የፖለቲካውን ኃይል because እንደፈለገ ከላይ በጣም ከፍ ብሎ እየበረረ ስለሚመለከት future ንም ማየት የሚችል፣ ትናንትንም ማየት ዛሬንም control ማድረግ የሚችል ስሜት እንዲኖረው፣ አንበሳው ደግሞ መሬት ላይ የሚዋጋውን ፋኖ የሚታገለውን ህዝባችንን የሚያሳይ ነው። Because አንበሳ በመሬት ፊት ለፊት ነው የሚጋፈጠው። ፖለቲከኛ ደግሞ ከላይ ሆኖ ነገሮችን እያየ ነው። ይሄ ለአንድ አማራ እንደ አደረጃጀት ይህን ሎጎ የተጠቀምንበት ነው። ለአማራ ህዝብ ግን የንስር ትርጉም ንስር ያለው እድሜ I think 40 ዓመት ምናምን ይኖራል። በመጀመሪያው ዘመኑ ጠንካራ ሆኖ ይበራል። እያረጀ ሲመጣ ክንፉ ይከብደዋል። ይሄ የሚበላበት መንቁሩ እየደሎደመ ይመጣል። ስለዚህ መብላትም አይችልም፣ መብረርም አይችልም። ስለዚህ ምን ያደርጋል? ወደ ብቻውን ይሄድና ወደ አንድ ጋራ መንቁሩን ይቆርጥና ይጥላል። ላባውን ራሱ በጫጭቆ ይጥላል። ከዛን አዲስ ላባ እንትን ይላል። አዲስ ላባ ያበቅላል። አዲስ ምንድን ነው መንቁር ነው የሚባለው የንስሮች ወይም የሚበላበት፣ እሱን ያሳድጋል። እንደ አዲስ ሆኖ ታድሶ ይመጣል። አማራ ህዝብ ላለፉት 50 ዓመታት ተዋርዶ ብዙ አደጋ ውስጥ ገብቶ ነበር። ዛሬ ግን ፋኖ ብሎ እንደ አማራ ተነስቶ ኢትዮጵያ ኢትዮጵያ እያለ ተጃጅሎ ብዙ ነገሮች ተበላሽተው አሁን እንደ አማራ ሆኖ ተነስቶ ሁሉን አስተካክሎ ከጫካ ከትንሽ ከአንድ ክላሽ ተነስተን አንድ አሳምነው ጽጌ በተኮሰው እሳት ወይም በለኮሰው የትግል ችቦ ዛሬ ትልቅ ሆነን እንደ አዲስ ወደ ግርማችን ወደ ማንነታችን መጠን። አንበሳ ግን ለማህበረሰባችን ንጉሳዊ ስርዓቱንም ታሪካችንንም በአንበሳ ይወከላል። አማራ እንደ አንበሳ ግርማ ያለው ታሪካዊ ህዝብ እኛ ብቻ ሳይሆን ኢራኖች ራሳቸውን በአንበሳ ይወክላሉ። I think ሞሮኮዎች ይወክላሉ፣ እንግሊዞች ይወክላሉ፣ ስዊዘርላንዶች ይወክላሉ፣ ብዙ ህዝቦች ይወክላሉ። ከነዛ ውስጥ አማራ በታሪኩ ይጠቀማል፣ አንድ ጊዜ አንበሳን ይጠቀማል ማለት ነው። So አንበሳ ብሔራዊ አርማችን ነው። ንስሩ ግን የአማራን የህዝብ ማንነታችን ነው። አማራ ሰበርኩት ትላለህ፣ አጠፋሁት ትላለህ፣ ጎዳሁት ትላለህ፣ አርጅቷል ትላለህ፣ እንደ ንስር ታድሶ ይመጣል ማለት ነው። So ይሄ ማንነታችን ስነ ልቦናችንን የሚገልጽ ነው። ከችግሮች በላይ ነን ሁልጊዜም ማለት ነው። ያን የሚያሳይ ነው። ሌላም ብሔራዊ አርማዎች ድመት ማድረግ ይቻላል፣ አህያ ማድረግ ይቻላል፣ ዛፍ ማድረግ ይቻላል፣ የሚሮጥ ሰው ማድረግ ይቻላል። መብቱ ነው። ሁሉም ሰው ያ ህዝቡ ተወያይቶ የሚወክለው ነው። እኛ አንዳንድ አማራ ይህን suggest አድርገናል ማለት ነው።
እስቲ አኪላ አንድ አንቀጽ 19 ነው እንዴ?
አንቀጽ 19።
አንቀጽ 19 የህገ መንግስት የመተርጎም ስልጣን የፍርድ ቤቶች ብቻ ነው።
አሁን ማን ነበር?
አሁን በፌዴራሉ ህገ መንግስት የፌዴሬሽን ምክር ቤት እና ሰባት ሰዎች አጥንተው አምጥተው ይሰጡታል። ከዛ በኋላ ፌዴሬሽን ምክር ቤት ነው የሚሰራው የነበረው፣ የሚተረጉመው የነበረው። ስለዚህ ለፖለቲከኛ ነው ህግ በፖለቲከኛ ሊያውም 10ኛ ክፍል ላልጨረሱ ፖለቲከኞች ማለት ነው፣ እንደነ አብይ አህመድ አሊ ላሉ። By the way የፌዴሬሽን ምክር ቤት ወኪሎቹ ራሱ የሚመጡት በክልል ፕሬዚዳንቶች እየተወከሉ ነው። So ምንም ህገ መንግስቱ already በራሳቸው በፖለቲከኛ ነው የሚተረጎሙ። ምርጫ ማራዘም ሲፈልግ ፖለቲከኛው አብይ ራሱ በቃ ተራዝሟል ይላል። ስለዚህ የህግ ጉዳይ technical ጉዳይ ሳይሆን የፖለቲከኞች የ interest ጉዳይ ነው። ህገ መንግስት ማለት የህጎች ሁሉ የበላይ ሆኖ ሳለ የህጎች ሁሉ የበላይ የሆነው ህግ ላይ በፌዴሬሽን ምክር ቤት አወቃቀርና የህገ መንግስት ትርጉም ለዛ በመስጠቱ አጨቃጫቂ ችግር ሲመጣ ግን የህጎች ሁሉ የበላይ ማን ይሆናል ማለት ነው? ፌዴሬሽን ምክር ቤት። የፌዴሬሽን ምክር ቤት ሁሉ የበላይ ደግሞ ማን ነው? Prime minister ኡ ነው። በቃ እንደፈለገ መጠምዘዝ ይችላል። ስለዚህ ህገ መንግስት የህጎች ሁሉ የበላይ ሆኖ ችግር በሚገጥም ጊዜ፣ የትርጉም ጊዜ ግን የማን በማን ስር ይሆናል ማለት ነው? በጠቅላይ ሚኒስትሩ ስር ይሆናል ማለት ነው።
አኪራ አንዴ እዚህ ጋር ደግሞ
ይሄን ቀይረ ነው።
አንዴ ደግሞ እንትኗን ብታነብልኝ አንዴ፣ ዋናዋ መግቢያዋ ነች። ዋና
አሁን መግቢያ እስከ ዛሬ የነበረው ተጨቁነን ምናምን ጨቁነን አማራ ህዝብ ጨቋኝ ነው ምናምን ነበር እስካሁን የነበረው። ይሄ ግን ለአማራው ለሺህ ዘመናት መቆየት የሚችል preamble ነው። Preamble ማለት የህገ መንግስቱ ስሜት መንፈሱ እዚህ ነው ያለው። ምንድን ነው የሚለው? የረጅም ዘመን ህዝብና የመንግስት ታሪክ ያለው የሀገራችን ኢትዮጵያ በመመስረት ከጠላት በመጠበቅ፣ ይሄ ማለት የሰራነውን ስራ ፊት ለፊት ጽፈን እያሳየን የራሳችን በጎ ባህል፣ ቋንቋ፣ ስነ ጽሁፍ፣ ስነ ቃል፣ አማራ የሚባል ህዝብ የለም ማለት አትችልም። ይህን አንብበህ እንደጨረስክ ውርሳችን ለሌሎች ወንድምና እህት ኢትዮጵያን ያበረከተን፣ እንጀራ የሰጠነው እኛንን፣ ቋንቋ የሰጠነው። በአማራ ህዝብ ላይ ለአመታት የሀሰት ትርክት ሆን ተብሎ ተደርቶበታል። ይሄ ትግላቸው በዚህ ትርክትን ምክንያት አሁን ትርክትን ማስተካከል ማለት ይሄ ነው። የተዛቡ ትርክቶችን ማደስ። በዚህ ትርክትን ምክንያት አማራዎች በግልና በወል በህይወት በአካል ንብረታቸው አሰቃቂ በደል ተፈጽሟል። እንደ ህዝብ የተለያዩ ግልጽና ድብቅ የዘር ፍጅት ተፈጽሟል። ይህ ሁሉ ሲሆን ከደርግ መንግስት ጀምሮ ይህ ረቂቅ አዋጅ እስከወጣበት ድረስ አሁን የአማራን በደል ነው የሚያስቀምጠው። ህገ መንግስቱ ስልጣን ላይ የተቀመጡትን የመንግስታት የጥቃቱ ጠንሳሽና ፈጻሚዎች ሆነው አግኝቷቸዋል። ስለዚህ ፌዴራል መንግስት ላይ የሚቀመጠው ሁሉ ጠላታችን እንደሆነ አደጋ እንደጣለብን ያስቀምጣል። በመሆኑም
ይህ ሁላ ሲሆን
ይህ ሁላ ሲሆን ነው። Okay። በመሆኑም አማራ የተረጋገጠበትን የህልውና አደጋ እስከ ዘላቂው ለማስወገድ ራሱ በራሱ ዋስትና ለመስጠት ቋሚ ህዝበ መንግስት፣ ህዝበ መንግስት ማለት መንግስት የሚቋቋመው በህዝብ ስለሆነ ማለት በማቆም መልካም አስተዳደርን አስፍኖ ቀጣይነት ያለው ማህበራዊ ሆነ ኢኮኖሚያዊ እድገትን ለማምጣት ይህ ህገ መንግስት በመላው አማራ ህዝብ ለህዝበ ውሳኔ አብላጫ ድምፅ ይጸድቃል። ረቂቅ ስለሆነ ጸድቋል አይልም። ህገ መንግስት ቢሆን ኖሮ ጸድቋል ነው። ይሄ ረቂቅ ስለሆነ ይጸድቃል የሚል ተቀምጧል ማለት ነው።
ይሄ ህገ መንግስት አንዳንዶቹ እንደሚያስቡት እኛ እርግጠኛ ነኝ ቅማንትን የመጨቆን ወይንም ሌሎች ኢትዮጵያ ውስጥ ያሉት ብሔር ብሔረሰቦች ተብሎ የመጡት እንትን ለመጨቆን የተደረገ አይደለም። እዚህ ላይም ደግሞ by the way even ራሱን የቻለ እንትን ሰጥቷቸዋል። እና እስቲ ቆይ አንዴ tap tap እያደረጋችሁ guys፣ ምንድን ነው tap tap? 326 ነው።
Reaction ከሰው እንስማ እስቲ ምን እንደተሰማቸው።
እስቲ አንድ ቆይታ ነበር። Sorry ይቅርታ guys፣ የሆነ አንድ ቦታ ነበር የፈለኩት እና ሌላ ደግሞ አንድ እንትን አንቀጽ 9 ላይ አንድ ብትሄድበት ምዕራፍ 7 አንቀጽ 9።
እሺ። እየከፈቱት አንቀጽ 9 አይደል?
አንቀጽ 9 tap tap እያደረጋችሁ አሁን የገባው ወንድሜ mute አድርግ mic።
አንቀጽ 9 ንዑስ አንቀጽ ስንት?
1 ላይ።
የክልሉ ምክር ቤት በየ4 ዓመቱ በአንድ ጊዜ በቀጥታ የሚሰጥ ድምፅ የሚሰጥበት አጠቃላይ የማሟያ ወይም የድጋሚ ምርጫ ስርዓት በምርጫ ክልል የከፍተኛውን ድምፅ ያገኙ ተመራጮች ተወካዮች አባላትን የያዘ አማራዊ ክልል የህዝብ ፖለቲካ ስልጣኑን በመደበኛነት የሚተገብርበት ከፍተኛ ስልጣን እርከን ነው። ያው ምክር ቤቱ ነው ጉልበት ነው የሚያሳይ። የዚህ ከፍተኛ ስልጣን እርከን መገለጫነቱ የህግ አውጪ አካል ነው። ምክር ቤቱ ነው power የሚሰጠው ማለት ነው።
ይሄ ነው እንግዲህ። እንትኑን ለማግኘት የምትፈልጉ ሰዎች፣ ዋናው ህገ መንግስቱን ለማግኘት የምትፈልጉ ሰዎች የእኔ page ላይ ከገባችሁ ታገኙታላችሁ። እዛ ላይ በስነ ስርዓት ግልጽ አድርጎ PDF የተቀመጠ ነው። ትገባላችሁ፣ download ማድረግ ብቻ ነው። አንዴ ላሳያችሁ እንዴት አድርጋችሁ እንደምትገቡ። እንግዲህ አሁን
አንድ ሁኑ ባለን መሰረት የእሱን ራዕይ ለማስቀጠል የምንችለውን ስንሰራ ቆይተናል። እሱንም ያጣንበትን ቀን እሱንና የእሱን ራዕይን የአማራን ሕዝብ ወደ ከፍታው የመመለስ ትግል ለመቅበር ትልቅ ስራ የተሰራበት ቀን ነው። ሰኔ 15 ከአመት ከአመት በተደጋጋሚ ማለት ነው። ብዙ ሰዎችን ያጣንባቸው ቀናት ናቸው። በዚህ ዕለት እንግዲህ እኛ ቁጭ ብለን እየቆዘምን ተስፋችንን እያጣን እያዘንን ያችን አመት እየጠበቅን የምንቆዝምበት እንዲሆን ነው የተሰራው። ቀኑ specific ያ ቀን እየተመረጠ ከአመት እስከ አመት አማራን የመቅበር ስራ ትላልቅ ስራዎች የተሰሩበትን ቀን አማራው ቀና ብሎ ሊቀብሩን በሞከሩ ቀን የምናንሰራራበትንና ታሪካችንን መልሰን የምናድስበትን ከፍተኛ ወይ ጠንካራ የሆኑ እርምጃዎች የወሰድንበት፣ ጥንስሶች የጣልንበት ቀን ብለን ጀግኖቻችንን እያወሳን የምንቆዝምበት ሳይሆን እንደ ባህላችን እየፎከርን እየሸለልን የጀግኖቻችንን ሐውልት እየዞርን ታሪካችን የምናድስበት ቀን ነው የሚሆነው። ሰኔ 15 የምናዝንበት ሳይሆን የምንደሰትበት እና ጀግኖቻችን የምናወድስበት በተግባር። እንግዲህ ዝም ብሎ ማውራት ተግባር የለውም። ሰኔ 15 ቀን ታሪካችንን እንቀይራለን የሚል ሰው በተግባር እንግዲህ እስከ ዛሬ በዚህ ባለፉት 5-6 ዓመታት ውስጥ ሰኔ 15 ቀን እናድስበታለን ብሎ በተግባር የሰራ ቡድንም አደረጃጀትም ግለሰብም አላውቅም። በግብራችን የምንገለጽ ነን። አንድ አማራዎች የሚያስደስተኝና የሚያኮራኝ፣ ድምፄን ምናልባት ብታይም ቀና ብዬ ነው የማወራው። እንደ አማራ የሚያደርገኝ የምንሰራው ስራችን በምንናገራቸው ብቻ በምንደሰኩራቸው፣ ሌሎቹ በድስኮራ ስለሆነ የሚንቀሳቀሱት ሳይሆን በምንሰራቸው ተግባራዊ ስራዎች ነው የሚገለጸው። ጀነራል አሳምነው ጽጌ በተግባር ነው ለአማራ ታግሎ በአጭር ጊዜ እስከ ዛሬ እዚህ ትግሉ እንዲደርስ የሆነበትን ጥንስስ ጥሎ ያለፈው እና የእሱን ራዕይ ማስቀጠል ነው ዋናው ዓላማችን። የዛሬው ዕለት እንግዲህ የአንድ አማራ ሬዲዮ በመላው ኢትዮጵያ የብርጋዴር ጀነራል አሳምነው ጽጌ ድምፅ እና ራዕይ በመላው ኢትዮጵያ ሲስተጋባ ነው የዋለው ለአንድ ሰዓት ከምናምን። በድጋሚ አጭር ሞገድ 15215 ኪሎ ሄርዝ ላይ ዘወትር ሮብና ቅዳሜ ኢትዮጵያ ያላችሁ በመላው ኢትዮጵያ ይሰራጫል። ከምሽቱ 2 ሰዓት እስከ 3 ሰዓት ከሩብ ማለት ነው። እንግዲህ ዛሬ የመጀመሪያው ፕሮግራም ተሰራጭቷል። ሰኔ 15 ቀን ታሪካችን የምናድስበት ማለት ነው እና ሁለተኛው ደግሞ ዛሬ የአንድ አማራ እንግዲህ ሰርቶ ያወጣው ሰነድ የአማራ ብሔራዊ ክልላዊ መንግስት እንግዲህ የህግ ወይ ዝክረ ህግ ረቂቅ ሰነድ ተለቋል። ወደፊት እንግዲህ አማራ ሲታገል የሚታገልበትን፣ ወዴት መሄድ እንደምንፈልግ፣ ትግላችን አማራው እንዴት መብቱን እንደሚያስከብር፣ በሁሉም አቅጣጫ ያለው አማራ እንዴት መናበብ እንደሚችል በተጨባጭ መንገድ። እንግዲህ ትግል ማለት መንገድ፣ አሁን የአንድ አማራ ጠላቶች አማራ መንገድ እንዲይዝ አይፈልግም። ትግል ብሎ ወደ የሆነ አቅጣጫ ወደ ግራም ወደ ቀኝም ወደ ላይም ወደ ታችም የሚራመድ አማራ ነው የሚፈልገው። ስለሚመቻቸው እንደፈለጉ እየበተኑ ለማሰር፣ የሚፈልጉትን ሰው ከላያችን ላይ አስቀምጠው ለመምራት ያንን ራዕይ ያነገበ ሰው እንዳይፈተን፣ የሚመራን ሰው የሚፈተንበት ሰነድ እንዳይኖር ነው የሚፈለገው። ለዚህ ነው አማራንን የሚሉ የካድሬ ስራነትን የሚሰሩ ንዑስ ማንነቶች፣ ሌሎችም ብሔሮች አማራንን ብለው ቋንቋችን እኛ የሰጠናቸውን ተጠቅመው እኛን ለማዳከም የሚሰሩትን ስራ ፉርሽ የምናደርገው ተጨባጭ የሆነ አማራው ለማሳካት የሚፈልጋቸው ግቦችን በማስቀመጥ፣ እነዛ ግቦች አማራው በሚፈልገው አንጾ የሚጨምረውን ጨምሮ የሚቀንሰውን ቀንሶ ይወስዳቸዋል።
መንገድ ነው እየፈጠርን ያለን። ያ መንገድ እንግዲህ እንደየጊዜው ይቀረጻል ማለት ነው። More convenient በሆነ መልኩ አቋራጭ ጊዜን፣ ጉልበትን እና ግቡን ለማሳካት በሚመች መልኩ አማራው ለሚጠቅመው መልኩ ይተረጉመዋል። እና በአጠቃላይ ይሄ document የአንድ አማራ አምስተኛ ስድስተኛ document ነው። የምንጽፍበት ምክንያት የሚታሰቡ ነገሮች ምናልባት መጨረሻ ግባችን ጋር የምንደርስበት አማራን ሕዝብ መብት ማስከበር፣ ግድያና ሞት ማስቆም፣ ገዳዮቹን ለፍርድ ማቅረብ፣ አማራን ወደ ከፍታው መመለስና በሚገባው ልክ ራሱን ወክሎ ራሱን የሚመራበትን ስልጣን እርከን ላይ ማስቀመጥ። ይህንን ለማስፈጸም ተጨባጭ የሆኑ የአካሄድ የአተጋገል ደርሰንም እንዴት ነው አማራው ስልጣን የሚይዘው? እንዴት ነው ከክልል ውጭና ከክልል ውስጥ ያለው አማራ የሚናበበው? በየትኛው ስርዓትና system ነው? System ነው እያበጀን ያለ ነው። አማራ ራሱን የሚያድንበት system የሚጠሉት ሌሎች አሁን ለምሳሌ አማራ አዲስ ህግ እናወጣለታለን፣ ይህንን እናፈርሳለን በማለት የቅዠት ትግል ውስጥ እንዲገባ ነው የሚፈልገው። አማራን እናታግላለን ሲሉ የኖሩት ተጨባጭ ሰነድ አያቀርቡም። አለን ይላሉ አንዳንዶቹ። ያላቸውን የማይወጡበት ምክንያት እንግዲህ document ኡ መግቢያ ላይ ይፋ የሆነ document ለህዝብ በይፋ የተለቀቀበት ምክንያት ለህዝቡ ስለሆነ ለቡድን አይደለም። ለቡድን ቢሆን ለብቻችን አማራ ትግል ውስጥ ያሉ ሰዎችን እየሰበሰብን የራሳችንን ስልጣን ወይ የእኛን ቅዠት ለማሳካት የምንሄድበትን መንገድ ነበር የምንከተለው። ህዝቡ ራሱ እንዲተቸው፣ እንዲማርበት፣ የሚጠቅመውን እንዲወስድ የተሰራ ነገር እስከሆነ ድረስ ይፋዊ አድርገን ያወጣነው document ኡ። ዋናው ነገር እሱ ህዝቡ አይቶ አይጠቅመኝም የሚለውን አይጠቅመኝም ማለት እንዲችል ፈቅደንለታል። በብዛት በኢትዮጵያ ፖለቲካ የሚጫወቱና በጎጥ የሚጫወቱ የብአዴን ካድሮችም ሊሆኑ ይችላሉ፣ የዚህ የአህዳዊ የስልሳዎቹ ፖለቲከኞችም ሊሆኑ ይችላሉ። ጸረ አማራዎቹ ሁሉም ማለት ነው። ግልጽ የሆኑ ጠላቶቻችን ወያኔና ኦነግ system የዚህ ብልጽግናው በማኒፌስቶ የጻፉት ግልጽ ጠላቶቻችን ሳይሆኑ እኛን እናታግላቸዋለን ብለው አማራ ሆነው የሚመጡት ሰነድ የላቸውም፣ አያወጡ። የማያወጡበት ምክንያት የሚወጣው ሰነድ ጸረ አማራ ስለሚሆኑ። አያችሁ፣ እኛ document ኣችን ጸረ አማራ ከሆነ ህዝብ እንዲፈርድ ራሳችንን በ confidence አውጥተን የምናሳይ ነው። ያ ምናልባት ለአማራው ወደፊትም ለሚታገልና ለሚመጣ ፖለቲካ ኃይል አማራው የታለ ሰነድ፣ because ወያኔን ጠላት ነው ያልነው የአይን ውሃውን አይተን አይደለም ወይ በሚዲያ በሚዘገብልን ፕሮፓጋንዳ አይደለም። ከሁሉም በላይ የመጀመሪያ አንድ ሰው ደፈር ብሎ ወያኔ የአማራ ህዝብ ጠላት ነው ማለት የሚችለው የወያኔን ማኒፌስቶ አንብቦ የተመሰረተበትን ዓላማ። አንድ አማራ ለአማራ የሚጠቅሙ ስራዎችን በመስራት እነዚህን እንግዲህ አብዛኛዎቹ ልብ በሉ specific የሆኑ ጠላት ይዘው አማራ ይህን ጠላት ብቻ ያጥቃ የሚል ፖለቲካ ነው የሚያራምዱት። ወያኔ ላይ focus አድርግና ሌላውን ጠላትህን እርሳው፣ ውስጥህን ያለውን እርሳው። ከዛ በፊት ወይ ደግሞ Ethiopianist ን ጠላት አድርግልህና ብአዴን ወንድምህ ነው ይልሃል። ያንን ግን ጠላትም የምታጠቃበትን document ም አካሄድም መስመርም አያሳይህም። መታገል አለብህ፣ ጀግና በርታ፣ ከላይ ነው የሚመራህ ምናምን የአየር ላይ ባለ በመወዛገብ እንዲሄድ ነው የሚፈለገው አማራው። እና እኛ እንግዲህ አንድ ትንሽ የመጀመሪያዋን እንትኑ preamble ኧን ደግማችሁ እንድታስቡትና እንድትሰሙት ስለምፈልግ አንድ ያለ አንብበውና summarize አድርጌ ይዘጋለሁ። እኛ አማራዎች የረጅም ዘመን የህዝብ እና የመንግስት ታሪክ ያለን፣ ሀገራችን ኢትዮጵያን በመመስረት ከጠላት በመጠበቅ የራሳችንን በጎ የባህል፣ የቋንቋ፣ የስነ ጽሁፍና የስነ ቃል ውርሳችንን ለሌሎች ወንድምና እህት ኢትዮጵያውያን ያበረከትን ህዝብ ብንሆንም በአማራው ህዝብ ላይ ለዓመታት የሐሰት ትርክት ሆን ተብሎ ተደርቶበታል። በዚህ ትርክትም ምክንያት አማራዎች በግልና በወል በህይወት በአካልና በንብረታቸው ላይ አሰቃቂ በደል ተፈጽሞባቸዋል። እንደ ህዝብ የተለያዩ ግልጽና ድብቅ የዘር ፍጅት ተፈጽሞበታል። ይህ ሁሉ ሲሆን ከደርግ መንግስት ጀምሮ፣ ልብ በሉ፣ ከደርግ መንግስት ጀምሮ ይህ ረቂቅ አዋጅ እስከወጣበት ጊዜ ድረስ፣ እስከ ዛሬው ዕለት ድረስ ማለት ነው፣ በማዕከላዊ መንግስቱ ስልጣን ላይ የተቀመጡት መንግስታት የጥቃቱ ጠንሳሽና ፈጻሚ ሆነው አግኝተናቸዋል ይላል። እንግዲህ ወያኔን እንጠላለን የሚሉ Ethiopianist ኦች ወያኔ አማራን ሊያጠፋ እንደሰራ በሰነድ ሰንደው አምጥተው አሳይተው ነው። ባለፉት እንግዲህ 50 ዓመታት አካባቢ ይሆናል አሁን የተጠራው የ time window፣ ደርግ፣ ወያኔ፣ ብልጽግና እና በዛ ስር የሚያገለግሉ የስርዓቱ አገልጋዮች በሙላ አማራን systematic በሆነ መልኩ ለማዳከምና ለማጥፋት ሲሰሩ ኖረዋል ብሎ የሚያስቀምጥ ደርግም ወያኔም ብልጽግናም ሊኖር አይችልም። እንግዲህ እዚህ ጋር ነው ነገሩ። እቺን part የአማራን ጠላቶች define አድርጎ በሰነድ እንግዲህ ለሚመጣው ህገ መንግስት እንደ ረቂቅ ሆኖ አቅርቦ እዚህ ከሚደሰኩረው ፖለቲከኛም ሌላም ኃይል ውጪ የለም፣ አንድም የለም። እኛ የአማራን ህዝብ ጠላቶች define አድርገን time window ኣቸውን እና በዛ ውስጥ የተካተቱት በሙሉ የአማራ ጠላቶች መሆናቸውን ጽፈን የመጣ ነው። የምንይዘው side አንድ እና አንድ ብቻ ስለሆነ የአማራ ህዝብን side፣ ወያኔን ጠላት አድርጎ የደርግን side የሚይዛል፣ ብልጽግናን ጠላት አድርጎ የብአዴንን side የሚይዛል። እንግዲህ ልብ በሉ፣ አማራ side ይዘው የሚነሱ ሳይሆኑ የሚመጡበትን የሌላ ማህበረሰብ interest ያስከበረውን ደርግ፣ የሚመጡበትን የንዑስ ማንነት interest ያስከበረውን ብአዴን ወይ ሌሎችም በሀገሪቷ ውስጥ የነበሩ በኢትዮጵያ በኢዜማም በምን ስም የሚመጡትን የራሳቸውን የሚመጡበት የማህበረሰብ መብት የሚያስከብር፣ interest የሚያስከብር አካሄድ ይዘው ነው የሚመጡት። አንድ side ን አጥቃ፣ እኔ ጠላትህን አትየኝ፣ ያኛውን ብቻ እየው፣ ይሄኛውን እኔን አትመልከተኝ፣ ያኛውን ብቻ እየው የሚል ፖለቲካ ነው አማራ ላይ የሚጫወቱበት። ከአማራው side ሆናችሁ ግን ስታዩ ልክ እንደ ጀነራል አሳምነው ጽጌ ዙሪያውን የከበባችሁን ውስጣችሁም ያለውን ጠላት ለይታችሁ ለመግለጽ አይከብዳችሁ። Because side ኣችሁ የአማራ ህዝብ ብቻ። እኛ የአማራን ህዝብ side ይዘን ስለተነሳን ጠላቶቻችን አንመርጣቸው። በዚህ ጋር ያለው ይሻላል፣ በዚህኛ ያለው ይከፋል እያልን አናወዳድራቸው። ምክንያቱም አንዱ የአንዱ መነሻና ድጋፍ ናቸው። ደርግ ባይኖር፣ የአማራ ንጉሳዊ ስርዓት ባይሰበር ወያኔ የሚመጣበት ቀዳዳም አይፈጠርም። ወያኔ ባይኖር ብልጽግና የሚመጣበት ቀዳዳም መንገድም አይፈጠርም። ወያኔ 27 ዓመት አማራ እንደ ብሔር ሆኖ እንዳይታገለው ጠላቱ ነን የሚሉት ኢትዮጵያኒስቶች አማራን በኢትዮጵያ ሲያናውዙት ኖረዋል። ወያኔን መታገል እንዳይችል እንደ አማራ ሆኖ ማለት ነው። ስለዚህ indirectly አማራ ጠላቶቹም እርስ በርስ ጠላት ነን የሚሉት ጠላቶቹ አንደኛውን ጠላትም እንዲመታም አይፈቅዱለት። እነሱ ብቻ አማራውን ተጠቅመው ያኛውን ጥለው መንገስ ነው የሚፈልጉት። Because እንደ leverage መያዝ ይፈልጋሉ። ወያኔ Ethiopianist ኡን ይፈልገዋል አማራን ስለሚያስርለት። Ethiopianist ኡ ወያኔን ይፈልገዋል። አልፈልገውም ይላል፣ ግን ይፈልገዋል። አሁን ፖለቲካውን መሬት ላይ እያያችሁ የሚፈልገው ለምንድን ነው? አማራ በብሔር ልነሳ ሲል ከጎን የሚመታለት ወያኔ። ስለዚህ ይሄንን አይነት እይታ ያለው የአማራ ብሔርተኝነት እንዲመጣ ስለማይፈልጉ እንደዚህ አይነት አማራን interest ብቻ የያዘ ሰነድ ሲወጣ by default ሳያነቡት ነው የሚቃወሙት። ያውቁታል። የአማራን ህዝብ interest ከያዘ እነሱ either ደርግ ከሆነ የደርግን ይቃወምበታል፣ ወያኔ ከሆነ ወያኔን ይቃወምበታል፣ ብአዴን ከሆነ ብአዴን ይቃወምበታል። Because የአማራ interest ን ስትይዝ ሶስቱም ጠላት መሆናቸውን define አድርገህ ስለምታስቀምጠው ማለት ነው እና አማራውን ስለምታነቃበት እና ይሄንን የሚቃወም ኃይል ነው እዚህ ጋር እንደዚህ የአማራን side ይዞ የሚሰራን ነገር የማይወዱበት ምክንያት ያ ነው የሚለውን ለማሳየት ነው። አንድ ከዚህ ሰነድ ውስጥ በጣም ካስደሰቱኝ ነገሮች በኢትዮጵያ ምድር ላይ የሚኖሩትን አማራዎች በሙላ በአንድ ምክር ቤት የሚያስቀምጥ ህግ መሆኑን ወይ ህግ ረቂቅ ሀሳብ መሆኑን፣ ሁሉም በየክልሉ ያሉ አማራዎች፣ በየክልሉ ኢትዮጵያ ውስጥ ያሉ አማራዎች በያሉበት አስተዳደራዊ እርከን ፈጥረው አማራ ክልል መስተዳድር ውስጥ ወንበር የሚያገኙበትን፣ ሁሉም አማራ አንድ ጠረጴዛ ላይ ቁጭ ብሎ ሀሳቦችን አመንጭቶ ሀሳቡንና እንትኑን መብቱን የሚያስከብርበትን፣ ሌላው ደግሞ ርዕሰ ብሔር የሚለውን ሀሳብ ማምጣታቸው፣ ርዕሰ ብሔሩ በቀጥታ ለፖለቲካ ቡድኖች ሳይሆን፣ በፖለቲካ አመራረጥ ሳይሆን በህዝብ በቀጥታ የሚመረጥ ርዕሰ ብሔር የህዝብ ጠበቃ መፍጠራችን ነው ሀሳቡ ማለት ነው። ያ ርዕሰ ብሔር ክልል ውስጥ ያለውን የርዕሰ መስተዳድር ስህተቶች የሚጠባበቅ፣ የሚወስን ሳይሆን ለአማራው ህዝብ የማይጠቅሙ ውሳኔዎችን በራሱ ድምፅ veto power ኖሮት መቃወም የሚችል ኃይል።
በግሉ ማጽደቅ አይችልም። በግሉ ግን ጥፋትን ማስቆም ይችላል። ከክልል ውጭ ያሉ አማራዎች ጠበቃ ነው ይሄ ርዕሰ ብሔር። Because የሁሉም ብሔር የሁሉም አማራ፣ በኢትዮጵያ ውስጥ የሚኖር አማራ ስሙን የሚኖር ኃይል ነው የምንፈጥረው። ርዕሰ ብሔር አማራ የተባለ ሰው በሙላ በየክልሉ ያለውን የ political እርከን ራሱን የሚያስተዳድርበትን እንዲፈጥር የሚታገል፣ የክልሉን መዋቅርና አቅም ተጠቅሞ፣ የህዝብ አቅም ተጠቅሞ በሌላ ክልል አቅም ያጣውን አማራ መብት እንዲከበር በክልል ምክር ቤትም ያለውን ድምፅ ተጠቅሞ በተወካዮች ምክር ቤትም በፌዴሬሽን ምክር ቤትም በሀገሪቷ የስልጣን እንትኖች መድረኮች ላይ ቀርቦ ያንን ቁጥር minority ተደርጎ ሊረገጥ የሚፈልገውን አማራ መብት የሚያሰጥ እና መብቱ እንዲከበር የሀገሪቷ የፌዴራል ህገ መንግስት ላይ የተቀመጡ መብቶቹ እንዲከበር የሚታገል ኃይል መሆኑ ታሪክ በታሪክ ርስታቸው ከመሬት ላራሹ ጀምሮ የተወረሱ፣ በደል የተደረሰባቸው፣ ወንጀል የተፈጸመባቸው፣ ባለፉት አስርተ ዓመታት ላይ አማራ ላይ የተደረገው በደል እያሳደደ ህግን እየተጠቀመ እነዛ ሰዎች ለህግ እንዲቀርቡ የሚያደርግ ነው። እንግዲህ እዚህ ውስጥ ስትመጡ ማን ተጠያቂ የሚሆነው? እዚሁ ነው። አሁን ቅድም የተጠራው window ውስጥ ያሉ የስርዓቱ አገልጋዮች፣ የደርግ አገልጋዮች ውስጥ የነበሩ፣ በመረጃና በህግ ወንጀል የሰሩ፣ ሰርቶ ያመጣውን ንብረት የወረሱ፣ ምንም ያላጠፋን ሰው የገደሉ፣ የበደሉ፣ ያስገደሉ ሰዎች በህግ የሚያስጠይቅ ጠበቃ፣ የአማራ ህዝብ፣ በኢትዮጵያ ምድር የሚኖር የአማራ ህዝብ ጠበቃ ነው የፈጠረው። ይሄ ደግሞ አማራ ሆኖ ሊቃወመው አይችልም። ተፈጥሯዊ፣ ምንም አስተያየትም አያስፈልገውም። ለእኔ ግን ለአስተያየት የቀረበ ሰነድ ነው፣ ረቂቅ ነው እና ይሄ ነው በጣም best part ነው ብዬ የማስበው። በክልል ውስጥም በክልል ውጭም ያለ አማራ አማራነቱን እንዲወድ የሚጠይቅልኝ የሚታገልልኝ መዋቅር አለ። አማራው አብዛኛው ሰብሰብ ብሎ በየቦታው የምንኖር አማራዎችን መብታችንን የደረሰብንንም ፍትህ የሚጠይቅ፣ በያለንበት መብታችንን አስከብረን እንድንሄድ የሚታገልልን፣ ልብ በሉ። በተጨማሪ ደግሞ የአማራ ክልል አማራ ማነው አዲስ አበባ ውስጥ ያለውን አማራ ነዋሪ የአዲስ አበባ አማራዎች ምክር ቤት ፈጥረው በዚህ በአማራ ክልል ምክር ቤት ውስጥ ወንበር እንዲኖራቸው የሚያደርግ፣ በቀጥታ ከርዕሰ ብሔሩ ጋር ተጠሪ እንዲሆኑ የሚያደርግ እና በዛው በአዲስ አበባ administration ውስጥም ውክልና እንዲኖራቸው እንደ አማራ ከአማራ ወገኖቻቸውም ጋር አብረው በህብረት የአማራን ህዝብ መብት የሚያስከብሩበትን ስራ ፖለቲካ እንዲሰሩ መብት የሚከፍት ነው። እና ሌላው game changer ኡ ከ periphery ወደ central power እንቱ መንፈሱን ራሱ የሚያመጣ የአዲስ አበባ ማነው የአማራ ብሔራዊ ክልላዊ መንግስት መቀመጫን አዲስ አበባ ማድረጉ ለብዙ ጠላቶቻችን የሚያም ግን አማራውን መሀል ላይ ተቀምጦ ሙሉ ኢትዮጵያ ውስጥ ያሉ አማራዎችን ኔትወርክ የሚፈጥር አስተሳሰቡ ራሱ ሌላው detail ስታነቡት ስለሚገባችሁ ማለት ነው እና ይህንን እንግዲህ በጣም ብዙዎቻችሁ እንድታነቡት ጠቅማለሁ። እይታችሁን ይቀይራል ብዬ ስለማስብ ፖለቲካ ምን እንደሚመስል፣ ህዝባቸው የምትወዱትን ህዝብ እንዴት መብት ማስከበር በተግባር በሰነድ በ system ወደፊት ሊመጣ የሚገባውን አካሄዳችንን አንድ አይነት እይታ የሚሰጥ ነው እና አንብቡት። እኔ እና ዘርዓ ያዕቆብ profile ላይ ሌሎችም በኋላ የሚከፍቱ ልጆች ወንድሞቻችን ቤት ውስጥ profile ኣቸው ውስጥ ግቡና link ኡን እየከፈታችሁ አንብቡት። Download ነው የምታደርጉት። Open anyway የሚለው page ላይ ሲመጣላችሁ link ኡን ተጭናችሁ open anyway ስትሉት ካልከፈተላችሁ እዛው page ላይ ከላይ ሶስት ነጥብ አለ። Open in browser የሚል option ይመጣላችኋል። በ Google Chrome ወይ በምን የምትጠቀሙት browser ላይ ቀጥታ ወደዛ ወስዶ ይከፍትላችኋል። እምቢ ሊል ይችላል አንዳንዶች። ከስር user የሚል ወንድሜ ነው ያስታወሰኝ። Thank you። በተረፈ thank you ሁላችሁም እዚህ ላይ ለተሳተፋችሁ፣ ከጀርባ ስትሰሩም ላላየናችሁ ግን ብዙ ስራ እንደሰራችሁበት በውጤቱ ያየንበት ስለሆነ ሁላችሁም በህግ ሙያም በ editing ም በሁሉም ነገር ሌት ተቀን ለብዙ ቀናት 24 ሰዓት የሰሩ ወንድም እህቶቻችን አሉ። ለሁላችሁም ከልብ አመሰግናለሁ። አመሰግናለሁ። አኪ ላይ
Thank you ብዬ አንድ የመጨረሻ ሰው እንስጥ መሰለኝ። መብራት።
Tap tap እያደረጋችሁ guys፣ መብራት ካለች go ahead። መብራት ካለች ማውራት ትችያለሽ።